ኦርቶዶክስ ተዋሕዶ ቤተክርስቲያን ትንቢትም የምትናገር ሴት የለችም። ትንቢትም የለም ሲጀመር። የምትጸልይም ሴት የለችም። ሴት አትጸልይም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትጸልይ ነው ትሸፋፈን የሚለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሴት አትጸልይም፣ ሴት አትጸልይም እና
ትምህርት እንጂ ዝም ብለህ በ accusation አንተ ሁሌ በገባ ቁጥር እሱ ጥቅም የለውም። Anyways ልጠይቅህ፣ እኔ በማገለግልበት church ሴቶች እንዲለብሱ ነው የምፈልገው። የምናገረውም ከጉልበታቸው በላይ የሆነ ቀሚስ እንዲያደርጉና እንዲሸፋፈኑ ነው የምናገረው ብለሃል። Background ህ ምንድን ነው? የመጽሐፍ ቅዱስ ጥቅስ ምንድን ነው? እንዲህ ብለህ ስትነግራቸው።
Okay፣ church ዋ ምን ታዛለች? ኦርቶዶክስ church ምን ታዛለች የሚባለው፣ የፕሮቴስታንት church ምን ያዛል የሚባለውን ነገር ጠቅለል ስናደርገው የሚያዘውን እያየን ነው። ምክንያቱም ባልና ሚስት እንትን ላይ stage ላይ አውጥቶ ማታ ምን ያህል ጊዜ ነው የምታደርጉት፣ ማታ ስታደርጊ ምን ታደርጊ፣ ይሄ ቤተክርስቲያን ማለት ከወንጌል ጋር የተጋጨ ነገር ነው። ስለዚህ ይሄንን ነገር መደገፍ በራሱ የአእምሮ ውስንነት ነው። እንዴት ሰው ስነ ምግባር የለውም ወይ እንዴ? እንዴት ነው እኔ ሴት ልጅ አታሳስተኝም ብዬ የማስበው? ምክንያቱም እኛ ነጠላ አንድ ሰው በቤተ ክርስቲያን እንደዚህ አይነት ነጠላ ይልበስ ምናምን ሲባል ሰው ትኩረቱ ሁሉ አምልኮ ላይ እንዲሆን ስለተፈለገ ነው። ሰው ሁሉ ትኩረቱ አምልኮ ላይ እንዲሆን ስለተፈለገ ነው። አምልኮ ላይ ብቻ ትኩረቱ እንጂ የተለያየ አልባሳት መቼስ ያቺ ሴት ራቁቷ የምትሄደው ሰው እንዲያያት ነው እንጂ ሰው አያየኝም ብላ አይደለም የምትለብሰው።
Time up፣ ሰዓት አልቋል።
ስለዚህ okay እሺ።
ይኸው ከ14 ጀመርክ፣ ከ20 ነው፣ 5 ደቂቃ ማለት ነው። ዜድ አሁን እድሉ ወደ አንቺ ነው። ዜድ ቀጣይ 5 ደቂቃ መጠቀም ትችላለሽ።
ከዜድ ላይ ሰከንድ እኔ ልውሰድ በፈቃደኝነት። ይኸውላችሁ የኔ ጥያቄ አንደኛ የጠየኩት ጥያቄ ዜድ ጋር mute አድርግ ወንድም።
አላረግም። Sis ፌሩንና ለዜድ ስጣት። ከዛ በእሷ ሰዓት ደግሞ
ዜድ ከፈቀደችልኝ መብቷ ነው ወንድም።
እኔ ታዲዮስ ፈቅዶልኝ እኮ አንገቴ ለቆማችሁ እንዴ።
አወራክ እኮ ታዲያ። እሺ ቀጥይ ዜድ።
ስለዚህ እሷ ታወራ፣ ስርዓት ያዙና በስነ ስርዓት። ይሄ እኮ ነው ስርዓት ማለት እኮ ይሄ ነው። ከዚህ ነው የሚጀምረው።
እኔ ከታዲዮስ በፊት ሁላ ነው የገባሁት፣ ግን ያው ማውራት ስለነበረበት ነው ዝም ያልኩት። ከዛ በመሀል ገብተህ ስታወራ ዝም ብለናል። ስለዚህ ሄለን ትሂድ፣ ከዛ 5 ደቂቃ ሲያልቅ አቆማለሁ።
Okay፣ ሄለን ካወራች በኋላ ታዲዮስ
ስለዚህ አንደኛ እኔ የጠየኩት ጥያቄ ለዛ purpose መሆኑን፣ ሴቶች ፊት ለፊት በየአዳራሹ የሚቀመጡት ለዛ መሆኑን ማስረጃ ነው የጠየኩትኝ። እንዳያችሁት ለዛ ነው የሚቀመጡት አለ እንጂ ለዛ መቀመጣቸውን ማስረጃ ያመጣልኝ ነገር የለም። ሌላው ደግሞ እኔ ያልኩትኝ አትሸፋፈን ሴት ልጅ የሚል ነገር አላልኩም። ግን ቀሚስና ነጠላ ትልበስ የሚለውን ከየትኛው መጽሐፍ ቅዱስ ክፍል ተጠቅሶ ነው ነው ጥያቄ። ወንድ ሱሪ ይልበስ፣ ሴት ደግሞ ቀሚስና ነጠላ ትልበስ የሚለው፣ ቀሚስና ነጠላ የሚለውን፣ ቀሚስና ነጠላ ይልበስ ሴት የሚለውን ከየትኛው ከመጽሐፍ ቅዱስ ጥቅስ ተነስቶ ነው ነው ጥያቄ። ምን ያህል እንደተመለሰ ሁላችሁም ተገንዘቡ። እንግዲህ ቀጥይ።
Okay፣ material ኡ ነው ችግር።
በጣም አንተ ደቂቃን ጨርሰሃል።
Material ኡ ነው ችግር።
ሁለታችሁ mute አድርጉት። ሁለታችሁ
አይደለም፣ በመለስኩት መልስ ላይ ተነስታ ነው።
በቃ እኔም በቃ
በመለስኩት material ኡ ነው ችግርሽ ሄለንዬ።
ሰከንዶች አስብልኝ።
በቃ ዜድ በቃ ወዳንቺ ነው። ከሁለት mute አድርጉት።
አይ ብቻ ከስር ያላችሁት የራሳችሁን እንትን ውሰዱ።
ከ22 ነው፣ ከ22 ነው። ዜዶ ቀጥይ። ከዛ በኋላ ወይ ታዲዮስ ይቀጥላል፣ ሌላ ኦርቶዶክሳዊ ካለ ደግሞ ይቀጥላል።
ላይ ያለውን ለማንበብ ለምንድን ነው ያልፈለጋችሁት? በመጀመሪያ ደረጃ እዚህ ጋር መጽሐፍ ቅዱስን እኛ እንደፈለግን አንፈታውም። መጽሐፍ ቅዱስ በአውዱ ነው የሚፈታው፣ በተጻፈበት ዘመን ነው የሚፈታው። ተደራሲዎቹ ማን ናቸው የሚለውን አግባብ አድርጋችሁ ነው መሄድ ያለባችሁ እንጂ መጽሐፍ ቅዱስ የሚለውን ጎትቼ ለራሴ ለምፈልገው ጥቅም አላውለውም። መጽሐፍ ቅዱሱ እንደሚናገረው ማለት ነው መናገር ያለብኝ። So እዚህ ጋር ጳውሎስ ለቆሮንቶስ ቤተክርስቲያን ነው ይሄንን መልእክት የጻፈው። ያ ማለት እዚህ ጋር ሴት ልጅ ትሸፈን ብላችሁ ቁጥር 6 ድረስ ለምንድን ነው የቆማችሁት? ወንድ የእግዚአብሔር ምሳሌና ክብር ነው ይላል። ከክብር ስለሆነ ይላል ከቁጥር 7 ጀምሮ የእግዚአብሔር ክብር ምሳሌ ስለሆነ ራሱን መከናነብ አይገባውም። ገብቷችኋል አይደል? ራሱን መከናነብ አይገባውም። So በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድ ካህናት ተብለው ያሉ ለምንድን ነው ጭንቅላታቸውን በነጠላ የሚጠመጠሙትና የሚሸፍኑት? ይሄ በጣም መሰረታዊ ጥያቄ ስለሆነ እንዲመለስልኝ እፈልጋለሁ።
እንጂ ሴት ልጅ ትሸፈን ማለቱን እኔም በቤተ ክርስቲያን አይደለም ክርስትና ቅድም አለምዬ በደንብ ስለተናገረችበት ጊዜ አልፈጅም። በሄድንበት ቦታ ሁሉ ቅድስና ለእግዚአብሔር ሁሉም ቦታ ነው። ስለዚህ ሁሉም ቦታ ሴት ልጅ ስነ ስርዓት ያለው አለባበስ እንድትለብስ ይመከራል። ለምን ቤተ ክርስቲያኑ ስነ ስርዓት ያለው ልብስ ለብሼ ከቤተ ክርስቲያን ስወጣ አጓጉል ልብስ ብለብስ እዛ ጋርም አስተዋለሁ ያንን ወንድሜን። ለምን እዛ ጋርም ያለሁት እኔ በክርስቶስ ኢየሱስ የዳንኩኝ ክርስቲያን ስለሆንኩኝ ጌታን ማሰደብ ስለማልፈልግ በዝሙትም ያ ሰው እንዲወድቅ ስለማልፈልግ ማለት ነው። ክርስቲያናዊ አለባበስ በየቦታው ነው። So አንደኛ ቆሮንቶስ ምዕራፍ 11 ብላችሁ ያመጣችሁት መረጃ በጭራሽ በጭራሽ ከየሴት ልጅ እንደዚህ ምናምን ብላችሁ ለምትሉት ነገር አይሄድም። ግን ሐዋርያው ጳውሎስ ሁሉ በስርዓትና በአገባብ ይሁን የሚለውን ነገር accept እናደርጋለን። ከዛ ውጪ እህቴ ሄለን ደጋግማ ጠይቃለች ወንድም አለም። እኔ 100% እርግጠኛ ነኝ ሴቶች ተመልምለው ነው የሚባለው፣ ብቻ ቋንቋው እንደፈለጋችሁ ውሰዱት። በቤተ ክርስቲያን በር ላይ አዳራሽ ውስጥ ማለት ነው ፊት ለፊት ወንበር ላይ ለእንደዚህ አይነት ነገር ይቀመጣሉ የሚለው ፍጹም ከእውነት የራቀ ነው። ካለ መስረጃውን አሳዩንና እንቀበል። ሚዲያም ላይ እኮ ቢሆን ማለት ነው አለ። ሚዲያም ላይ ከሆነ ያያችሁት ፎቶ screenshot አደርጋችሁ ማሳየት ትችላላችሁ። ለምሳሌ እኔን ማንም አያቀኝም እዚህ ውስጥ ዛሬ ነው ሲስ ነው የሚያቀኝ ወንድሜ፣ ሌሎቻችሁ አታውቁኝም። ፕሮቴስታንት በሚለው እንትን ውስጥ ግን መሄድ አይገባም። ከዛ ውጭ የመጨረሻው የመጀመሪያውና የመጨረሻው የመጀመሪያው ይቅርታ፣ ሁላችንም ሚዛናዊ ልንሆን ነው የሚገባው። ፕሮቴስታንቶች አይጠጡም፣ በፕሮቴስታንት ዓለም ያለው ሌላ ሌላ ነገር ውስጥ አይገባም ብለን እንዳለ በስንት ሚሊዮን የሚቆጠረውን ማነው ፕሮቴስታንት ወክለን አንናገር። ምክንያቱም እንደዛም የሚያጠፉ ስላሉ ደግሞም በጣም ስርዓት ያላቸው ስርዓት ያለን ጴንጤዎች አለን፣ በአጭር ቋንቋ ማለት ነው። ለምን የምናመልከውን አምላክ እናውቃለን። ከዛ ውጪ ቅድም አንድ ወንድም ሲያወራ ሰምቻለሁ። የስነ ምግባር ሙስሊሞች ይበልጡናል አለ። በጭራሽ በጭራሽ። ለምን ከጥቁሩ አባያ ስር የሚለበሰው ምንድነው ነው? ከዛ በኋላስ የሚነገረው የሚደረገው ምንድነው ነው? ስለዚህ ንጹህ ኦርቶዶክሳውያን እንዳሉ ንጹህ ፕሮቴስታንቶች አሉ። አምላካቸውን ብቻ የሚያመልኩ ከአምላካቸው ጋር ብቻ ግንኙነት ያላቸው ባለባበስ በአጭር ቋንቋ ቅድስና ለእግዚአብሔር ብለው የሚኖሩ ማለት ነው። ስለዚህ ይሄ ጥያቄ በተለይ ሴቶች ከአዳራሽ ፊት ለፊት ቁጭ ብለው ወንዶችን ያማልላሉ፣ ፓስተሮችን፣ ይሄ በጣም ውሸት ነው፣ ከእውነት የራቀ ነው። ማንም ሰው በዚህ ልክ መረጃ ሊያመጣ አይችልም። ለምን ብትሉኝ ይሄ ሁሉ ሚሊየን ጴንጤ ወይም ፕሮቴስታንት የሚባለው የወንጌል አማኝ እነዚህ ሴቶች አይቶ መሰናከል ነበረበት። ግን still ቁጥሩ እየጨመረ ነው እንጂ አማኙ የመጣው እየቀነሰ አይደለም። ስለዚህ ክሳችሁ ልክ አይደለም። ከሁሉ በላይ ደግሞ ያመጣችሁት የእግዚአብሔር ቃል መረጃ በጣም ስህተት ነው። እንደዛማ እኮ ባይሆን ፈሪሳውያን ነበሩ በዘመኑ በጣም ረዥም ቀሚስ የሚለብሱ ጸጉራቸውን የሚያሳድጉ ጺማቸውን ያሳደጉ። ግን ጌታ ኢየሱስ ምንድን ነው ያላቸው? የተለሰኑ መቃብሮች። እንግዲህ ከእግዚአብሔር ቃል ከኢየሱስ ክርስቶስ እኛ አንበልጥም በየትኛውም መንገድ ማለት ነው። ስለዚህ ቅድስና ለእግዚአብሔር በቦታ ሁሉ ነው፣ በቤተ ክርስቲያን ወይም በአዳራሽ ውስጥ ብቻ አይደለም። ስለዚህ ዮናታን ጋር ከሌጋ ከሌጋ ብለህ ላልከው ነገር ፎቶግራፍ የሆነ መረጃ ወይም ቪዲዮ ብታሳየን we accept። ከዛ ደግሞ በዚህ ልክ በጣም እርግጠኛ ሆኜ የምናገረው ፕሮቴስታንት ዓለም ላይ ያለ ስህተት አይቶ ዝም አይልም። ለምን የኛ ባለስልጣን የእግዚአብሔር ቃል ነው እንጂ ፓስተር ከሌ አይደለም። ለፓስተሮቻችን ለአገልጋዮቻችን እንታዘዛለን መጽሐፍ ቅዱስ ስለሚያዘን። ከዛ ውጪ ግን አንደኛ ቆሮንቶስን አምጥቶ ትሸፈን ትሸፈን ተብሎ ስለተጯጯኸ አይደለም። መጽሐፍ ቅዱሱ እንደዛ አይደለም የሚፈታውና እንደዛ አይደለም የተጻፈው። በዚህ አግባብ ብንረዳው ላለው ሲሳ ጨርሻለሁ መሰለኝ፣ አላውቅም።
Thank you። ቆይ
ሲሲ አንድ ጊዜ ነገር
ከካህናት ጋር ተያይዞ ያለውን ነገር that's why okay፣ ድንገት ምላሽ ከፈለጉ ለዛ ነው። ቆይ ወደ እናንተ እመጣለሁ። ስፒሮስም አለ ታዲዮስም አለ። እሺ ታዲዮስ ትቀጥላለህ ወይስ ስፒሮስ ትቀጥላለህ?
እሺ አንድ ጊዜ አጠር ያለች እንትን ልበልና ስፒሮስ ይቀጥላል።
በመጀመሪያ የውይይታችን እሺ፣ ያን ያክል ጊዜ አልወስድም። ውይይቱን ለመማር ሳይሆን ጉንጭ አልፋ የሆነ ለክርክር ብቻ ስለምናውለው መረዳታችንን በዛ ልክ ጥመት የተሞላው ነው። እኛ እያልን የነበረው የግለሰብ ህይወት እንዴት ይሆናል? ግለሰቡ ከእግዚአብሔር ጋር ያለውን ቁርኝነት የሚያውቀው እርሱ ራሱ ነው። የግለሰቦችን ህይወት አይደለም እዚህ እየገመገምን ያለ ነው። ግን ሰዎች ወደ አምልኮት ሲቀርቡ ስርዓታቸው ምን መሆን አለበት ነው እያወራን የነበረው። ምን አይነት ስርዓት ነው እግዚአብሔር ሊያስደስት የሚችለው ነው። በዚህ ላይ በቆሮንቶስ መልእክት ላይ የተገለጠውን ቃል ስናነብ አሁን እሷ ምዕራፍ በዛው 11:7 ላይ መጣችና ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም፣ ሴት ግን የወንድ ክብር ናት፣ which means መከናነብ አለባት። ስለዚህ እናንተ ቤተ ክርስቲያን ወንዶች ይከናነባሉ የሚል ሐሳብ ይዛ መጣች። አያችሁ፣ አሁን እያወራን ያለ ነው የቤተ ክርስቲያን አገልጋይ ስለሆነው ኤፉድ ስለሚለብሰው ወይም ደግሞ አክሊል ስለሚያደርገው ዲያቆን፣ ካህን፣ ጳጳስ አይደለም። ወንድ ነው የሚለው የእግዚአብሔር ቃል እዚህ ላይ። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም ነው፣ ምእመኑ ማለት ነው። በወንድና በአገልጋይ መካከል ያለው ልዩነት እንኳን እህቴ ማወቅ አልቻልሽም። ሌላው በሄለንና በዜድ መካከል የግለሰብ መረዳት ስለሆነ ያላቸው፣ የየራሳቸው የግለሰብ መረዳት ስለሆነ፣ ሄለን በአምልኮት ውስጥ የሚመጣው ወንድ የቱንም ያክል ተገላልጬ ቢሄድ እግዚአብሔርን የሚያመልክ ከሆነ ሊሰናከል አይገባውም ትላለች። ዜድ ደግሞ ወንድሜን እንዳላስተው፣ በዝሙት ምክንያት እንዳይፈተን ተሸፋፍኜ ነው የሚሄደው ትላለች። ሁለት መረዳት ነው ያላቸው የምንለው በምክንያት ነው። አንድ አይነት የሆነ ወጥ የሆነ የቤተ ክርስቲያን ስርዓትና አምልኮ ስለሌላችሁ አንዳችሁ ፈትነዋለሁ ትላላችሁ፣ ሌላኛው ደግሞ አልፈትንም ትላላችሁ። በመጀመሪያ ተመሳሳይ የሆነ አቋም ሊኖራችሁ ይገባል። እኛ እያወራን ያለነው የግለሰቦች ህይወት ምን አይነት ቅድስና እንትን ስለለበሰ እንደዚህ ነው፣ እንደሱ አይደለም። ሰዎች ወደ እግዚአብሔር ለአምልኮት ሲቀርቡ ምን አይነት የአለባበስ ስርዓት ሊኖራቸው ይገባል የሚለውን በቆሮንቶስ ቤተክርስቲያን እንዲህ አይነት ክርክር ተነስቶ ስለነበር፣ ችግርም ስለነበረው ጳውሎስ ምን አለን ነው። ሴት ራሷን ትከናነብ፣ ተሸፋፍና ትጸልይ፣ አይ አላደርገውም ብትልና ብትከራከር እንዲህ አይነት ልማድ በአብያተ ክርስቲያናት በእኛ ዘንድ የለም ብሎ ተናግሯል ነው እያልን ያለ ነው። ስለዚህ እንድታውቁት የሚያስፈልገው አንደኛ እርስ በርሳችሁ ተግባቡ፣ ሁለተኛ እያወራን ያለነው የግለሰቦችን ህይወት እያነሳን judgmental የሆነ የፍርድ የሆነ ቃል ለማውራት አይደለም። እንድንታነጽበት ከሆነ፣ እግዚአብሔርን የሚያስደስት አምልኮት በእኛ እንዲታይ ከሆነ የተሻለውን ነገር pick አድርጉ፣ ያልመሰላችሁን ደግሞ drop አድርጉ። እንደው በደፈናው ግን የሆነ አንድ እንትን protect የማድረግ ነገር መልካም አይደለም ብዬ አስባለሁ። Thank you።
Okay, thank you ታዲዬ። Already ምንድነው ያው ኢትዮጵያ ውስጥ ስንኖር አንዳችን ለአንዳችን እንደዚህ በጎ የሆነ ነገር እንኳን መልካም ነገር እርስ በርስ share ብናደርግ ጥሩ ነው፣ ክፋት የለም የሚለውን ሀሳብ እኔም ራሱ ገዛለሁ። ያ ከመማማርና ከመተናነጽ አንጻር ይሄን ነገር ብናወራ፣ በእናንተም ቤት መስተካከል ያለበት ነገር ካለ እንዲስተካከል፣ በእኛም ቤት መስተካከል ያለበት ነገር ካለ እንዲስተካከል፣ አንዳንዴ እንደዚህ positive ነገሮችን ማውራት ጥሩ ነው። ምክንያቱም ምድር ላይ የምንኖረው በጋራ ነው። አብረን እስከኖርን ድረስ አንዳንዴ እንደዚህ ነገሮችን positively ማውራት ጥሩ ነው እላለሁ። ታዲያ አውርቷል። ታዲያ ኦርቶዶክስ ነው። ጽዮናዊትም ኦርቶዶክስ፣ okay፣ ኦርቶዶክስ ናት። እሺ።
Sis።
ዛማን።
እኔ ልመልስ ለተጠየቅኩት።
እሺ፣ አንድ ደቂቃ ልስጥሽ። እሺ፣ አንድ ደቂቃ ዜድ ልስጥሽ።
እሺ፣ By the way ሄልቾ፣ እሺ ቀጥይ። ሄለን ትግባ በእኔ ቦታ።
ሄለን ከገባች ሙሉ 5 ደቂቃ ቀጣይ የሄለን ናት። ቆይ አንድ ሄለን ከማውራትሽ በፊት ዘሃማን ሴት ነህ ወንድ ነህ? ከይቅርታ ጋር።
ዘአማን እባላለሁ። የኢትዮጵያ ኦርቶዶክስ ተዋህዶ አማኝ ነኝ። Sis፣ ሁላችሁንም ሰላም ብያለሁ።
ዘአማን።
እንዴት አላችሁ?
በጣም ደስ የሚል ስም ነው። እሺ thank you።
ሄለን ታውራና
ሄለን ታውራና ደግሞ ሄለን ታውራና ደግሞ ወደ አንተ እመጣለሁ።
አይ ተቀጥል፣ ችግር የለውም፣ ችግር የለውም። ያው የተለያየ ነገር አወራችሁ ብሎ ስላለ ነው። ዜድ እድል ከተሰጣት
No, no, no፣ አይ አሁን ቀጥሎ እድል የምሰጠው ለእነሱ ስለሆነ እናንተ ከሁለታችሁ አንዳችሁ ወይ አለምዬ ወይ ዜድ ወይ ሄለን ከሁለት አንዳችሁ ይህን እድል እንድትጠቀሙ ነው።
ደቂቃችን ሲያልቅ ታስቆመናለህ ሲሲ።
አስቆማችኋለሁ፣ ችግር የለም።
እሺ፣ ልቀጥል። ሄለንና ዜድ የተለያየ ሀሳብ ነው ያላቸው። መጀመሪያ ሁለታችሁ ተግባቡ ላልከው ነገር ስመልስልህ እኔ ሴት ልጅ ትሸፈን የሚለውን አይ ራቁቷን ትሄድ ተገላልጣ ትሄድ የሚል ሀሳብ የለኝም። በዚህ እኔም እሷም እንስማማለን። ሌላ ሁለተኛ ነገር ከዛ በፊት እናንተ ስላወራችሁት እኔ ቁጭ ቆሜ አጠገቤ ራቁቷን የሆነች ሴት አይቼ ላልሰናከል አልችልም ብላችሁ ላላችሁት ነገር ነው። የጴንጤ አማኝ ወንድም ይሁን ሴት ቤተክርስቲያን ሲሄድ እግዚአብሔርን አምልኮ ለመመለስ እንጂ የሚሄደው እንትና ምን ለብሳለች ዛሬ እንትናን አይቼ እስቲ ብሎ አይደለም የሚሄደው። የሚሄደው እንትናን ለማየት ሳይሆን ወይም ደግሞ ለሌላ ዓላማ ሳይሆን እግዚአብሔርን ለማምለክ ስለሆነ የሚሄደው አንደኛ አይሰናከልም፣ አያይም የሚለውን ነገር ነው ያነሳሁት። አሁን አንተ ነህ ስታይም ቪዲዮም ስታይ ደግሞ አዳራሹንም አጋጣሚው ካለ ከገባህ ውስጥህ ያ ኃጢአት የሚባል በሽታ ስላለ ያ የበሽታ ውጤት ነው እንድትሰናከል የሚያደርግ፣ ጡቷን እንድታይ ቂጧን እንድታይ የሚያደርግህ ያ ውስጥህ ያለው በሽታ ነው። ጴንጤ ደግሞ በክርስቶስ ኢየሱስ ደም ታጥቦ የነጻ ያ የኃጢአት ማንነት ለኃጢአት የሞተ ማንነት ስላለው ለዚህ አይነት ነገር ጉዳዩ አይደለም፣ ጌታን ሊያመልክ ነው የሚሄደው ከሚለው አንጻር ነው። ሌላው ዜድ ቤተክርስቲያን ላይ ሰው አላሰናክልም ብላ ውጭ ላይ ደግሞ የራሳቸው ጉዳይ የሚል ሀሳብ የላትም። ቤትም church ም የትኛውን ቦታ ሲሄድ እንዳይሰናከሉ ካልኩኝ ሁሉም ቦታ ነው እንዳይሰናከሉ ማለት ያለብኝ እንጂ ቤተክርስቲያን ላይ እንዳይሰናከሉ ብዬ መንገድ ላይ የራሳቸው ጉዳይ የምለው አይደለም። ምክንያቱስ ክርስትና ሕይወት ነው። ቤተክርስቲያንም ቤትም ላይ የሚኖረው ጴንጤ ወይም ደግሞ ፕሮቴስታንት አንድ አይነት ሕይወት ነው ያለችው እንጂ አይሰናከልም አላሰናክልም እንደዚህ ብላ የሰራው ፖለቲካ እሱ የሚሰራ አይደለም። ሌላው ውስጣችን ያለውን በሽታ ካላወጣን ወገኖች፣ ውስጣችን ያለው በሽታ በክርስቶስ ኢየሱስ ደም ታጥባችሁ ካልነጻችሁ አሁንም በለው በለው ግደለው ግደለው ያዛት ያዛት ነው የሚል። ያ መንፈስ ውስጥ ካለ በቪዲዮም አየህ በአካልም ሄደህ አየህ መሰናከልህ መመኘትህና በኃጢአት መውደቅህ የማይቀር ነገር ነው እና በጌታ በኢየሱስ ክርስቶስ አምናችሁ ከዚህ አይነት በሽታ ይሄ በሽታ ከውስጣችሁ ይውጣ፣ ለኃጢአት የሞታችሁ ሁኑ። ምክንያቱ እሱ ነው። ምክንያቱም መጽሐፉም የሚለው በአእምሯችሁ መታደስ።
ተለወጡ። አይምሮክ ካልታደሰ፣ ይሄ ኃጢአት የሚባለው ነገር ከውስጥህ ካልወጣ አይቀርልህም። አይደለም አይተህ ሳታይም ትሰናከላለህ፣ ሳታይም ትመኛለህ። ይሄ ነው ኃጢአት ማለት። የእግዚአብሔርም ቃል የሚለው አይደለም ያደረገ አይደለም ስታይ ከተመኘህ እኮ አንተ አመንዝረሃል ነው የሚልህ። አንተ ደግሞ ያንን እንድታደርግ የሚያደርግ ነገር ከውስጥ ተነቅሎ መውጣት አለበት። የሚወጣው ጌታ ኢየሱስ ክርስቶስን ስታምን፣ በክርስቶስ ኢየሱስ ደም ስትታጠብ፣ ለኃጢአት የሞትህ ከክርስቶስ መስቀል ጋር ማንነትህን ስትገድል በለው በለው አይልህም።
በክርስቶስ
ይሄ በሽታ ካልተነቀለ ውጤቱ ይኖራል፣ ግድ ነው። ውጤቱ ይኖራል። በካንሰር የታመመ ሰውዬ የካንሰር ውጤቶች አይኖሩትም ማለት ወዳጆች የማይታሰብ ነገር ነው። ውስጡ ያለው በሽታ መጀመሪያ መነቀል አለበት። ይሄ በሽታ ውስጣችሁ ስላለ ነው ራቆቷን ሄደች፣ ሱሪ ለበሰች የምትሉት።
አንድ ደቂቃ almost 30 ሰከንድ ይቀርሻል።
እሺ። ስለዚህ ይሄ በሽታ መጀመሪያ ከውስጣችሁ ካልወጣ ማለታችሁ አይቀርም። ስለዚህ አሁን ስለዛ ነገር ከማውራታችሁ በፊት የጠየቅኩት ጥያቄ አንደኛ ለዛ purpose ሴቶች ፊት ለፊት መቀመጣቸውን ማስረጃ አላሳየኸኝም። ሁለተኛው ነገር ደግሞ ትሸፋፈን በሚለው እኔም ትሸፋፈን አምናለሁ፣ እቀበላለሁ፣ ግድ ነው ይሄ ነገር። ግን በነጠላና በቀሚስ የሚል የለም። ወንድ ልጅ ሱሪ የሚል የለም። ሴት ልጅ ቀሚስና ነጠላ የሚል የለም። ከየት አመጣችሁት ነው ጥያቄ። አሁንም ያልተመለሰልኝና ተባረኩ ሲሲ፣ thank you።
እሺ፣ okay, thank you። ቀጣይ ምናልባት ስፒሮስ
ሲስ።
ወይ
ሰላም ብያለሁ ሲስ።
ከሁለት አንድ። እሺ ስፒርዬ ከዛ ማን ጋር ትካፈሉታላችሁ?
ስፒሮስ ወዳጅ አንድ ደቂቃ ስጠኝና
አንድ ደቂቃ ነው የምለው። የቀረውን አንድ ደቂቃ ነው ልናገርና የቀረውን ሌላ ሰው ያወራ። አሁን ስለገባው እኔ የምለው ግን ክርስትና ኢትዮጵያ ውስጥና ቆሮንቶስ ብቻ ያለ አድርገን ነው የምናወራው እስካሁን እና አልገባኝም። አሁን ሴት ልጅ እንደዛ ተገላልጣ ትሂድ ነው እየተከራከረን ያለ ነው ወይም አይ ችግር አለ እዛኛ ጋር ይሄ ነገር መቀየር አለበት ብለን መቀየር እንዳለበት እኛ ጋርም ይሄ ችግር አለ እናንተ ጋርም ይሄ ችግር አለ መቀየር አለበት ብለን ነው ማውራት ያለብን ወይም ጥቅስ እየጠቀስን ቤተ እምነታችን ትክክል ነው፣ እነዚህ ሰዎች ያደረጉት ትክክል ነው እያልን ነው። አሁን ከኔ በፊት ሁለት አውርተዋል። የመጀመሪያዋ ምን አለች? ፓስተሮችም ቄሶችም ቢሆኑ ሰው ናቸው ይሰናከላሉ አለች። ሁለተኛዋ ደግሞ አይ በጌታ በኢየሱስ ክርስቶስ ደም ስለታጠቡ አይሰናከሉም፣ ምንም ቢደረግ እንትኑ ውስጣቸው ኃጢአቱ ወጥቷል። ለሱ ብቻ አይደለም እኮ ሰው እንዲሰናከል ብቻ አይደለም። ሰው ይሰናከላል በየትኛውም ዘመን። እሱ ብቻ አይደለም ግን የምንሄድበት ለማምለክ ነው። እግዚአብሔርንም ለማክበር ነው አይደለ? መጀመሪያ መጀመሪያ እግዚአብሔርን ስናከብር እንዴት ነው? ምን አይነት ልብስ ለብሰን ነው የምንሄደው? አሁን አንድ ባለስልጣን ጋር ስንሄድ እንደዚህ እንዴት ነው የምንሄደው? ራሳችንን ጸዳ አርግተን ጥሩ ልብስ ለብሰን አይደለ? እግዚአብሔር ጋርም ስንሄድ እንደዛ ነው ለማለት ነው እንጂ እና አሁን በሁለቱም በኩል አልገባኝም። አንዱ አንዱን ነው የሚከሰው። አይ ችግር አለ ብሎ ችግሩን ላይ መፍትሄ መገኘት አለበት የሚል ሰው የለም። እኔ እንጃ ለምን እንደሆነ። ቀጥሉ እስቲ።
እየተሰማክ አይደለም። I think mute ነህ መሰለኝ። እኔ ግን የተረዳችሁኝ አልመሰለኝም።
ቀጣይ 4 ደቂቃ ቆይ ሄሊ mute አድርጊ። በእናንተ ሰዓት እንትን ትላላችሁ። ቀጣይ 4 ደቂቃ አለ። 3 ደቂቃ ዛማን ቀጥል። ዛማን።
ዛማን ያለች አንድ ነገር ብቻ ልናገር። ውይይታችን ምንድነው? በእኛ በክርስትና ሰው ልጅ ማለት የሴት ልጅ መሸፋፈን አለባት። ሰውን በሚያሳት መንገድ ቤተክርስቲያን መቅረብ የለባት። ቤተክርስቲያን ብቻ ሳይሆን የትም ቦታ ግን ያ ደግሞ ስርዓት አምልኮ የሚፈጸምበት ስለሆነ ያ መደረግ የለበትም ነው። ፕሮቴስታንቶች ደግሞ ችግር የለውም እኛ ተገላልጠን ብንቀርብም ችግር የለውም፣ ዋናው ልባችንን ነው። ይሄ ነው ውይይቱ። ዛማን ቀጥል።
እሺ አመሰግናለሁ ሲሲ። ያው ደቂቃው እንግዲህ
እሺ
አንድ ደቂቃ።
ቀጥል ዛማን፣ 3 ደቂቃን ተጠቀም።
ችግር አንድ 2 ደቂቃ በቂ ነው። አንድ 2 ደቂቃ።
እሺ ችግር የለም።
ኦርቶዶክሳውያን ወንድሞቼ እህቶቼ፣ በዚህ guest ላይ ያላችሁ ሁላችሁም በክርስቶስ ሰላምታ እንደምን አላችሁ? እንዴት ቆያችሁ? ኦርቶዶክስ ያደረገን አምላክ በእውነት በእውነት እኔ በጣም በጣም እድለኛ ነኝ። ሁላችንም እድለኛ ነን። ያው መመረጥ ያስፈልጋል ብዬ አምናለሁ። ተመርጠንም ነው፣ መርጠን ሳይሆን ተመርጠን ነውና ኦርቶዶክስ መሆን መመረጥ ነው። እግዚአብሔር ስሙ የተመሰገነ ይሁን። ኦርቶዶክስ ተዋህዶ እምነትን የሰጠን አምላካችን ስሙ የተመሰገነ ይሁን። ያው ሄለን ዜድዬም የተለያዩ ነገሮች ነው ያሉትና የመጀመሪያው እንደው ቀሚስ የሚለውን ከየት አመጣችሁት? ቀሚስና ነጠላ የሚለው መጽሐፍ ቅዱስ ወይ እየተከፋፈለ እየተነበበ ይሆናል ምናልባት። ምን ይላል መጽሐፍ ቅዱስ? እንግዲህ ቀሚስ የወንድ ልብስ አይደለም። ቀሚስ የወንድ ልብስ አይደለም። በዛው ልክ ሱሪም እንደው አሁን ዘመናዊነት እየተባለ መጣ እንጂ ሱሪም የወንድ እንጂ የሴት አይደለም። ሱሪ በራሱ ግን አሁን ያው የተለያዩ ምክንያቶች ይሄ ዘመናዊነት እየተባለ የተለያዩ ነገሮችን አሁን ሱሪ እየተለበሰ መጣ እንጂ ሱሪ በጥቅሉ የሴት አይደለም፣ ቀሚስ ደግሞ የወንድ አይደለም። መጽሐፍ ቅዱስ ወንድ የሴትን ልብስ አይልበስ፣ ሴትም የወንድን ልብስ አትልበስ ይላልና በዛ የተነሳ ቀሚስ ሴት ልጅ ትለብሳለች፣ ወንድ ልጅ ቀሚስ አይለብስም። ሱሪ ወንድ ልጅ ይለብሳል፣ ሴት ደግሞ ሱሪን አትለብስም ማለት ነው። ያው ወደ እኛ ኦርቶዶክሳዊ ቤተክርስቲያን አንድ አይነት ነጠላ እንለብሳለን፣ እውነት ነው። ሰማያዊን መንግስት እንወርሳለን። በሰማያዊ መንግስት ላይ ነጩን ልብስ እንለብሳለን። ያን ምሳሌ በማድረግ ቤተክርስቲያን ነጠላን ታለብሰናለች፣ እንለብሳለን። ሁላችንም በአንድ ላይ አንድ አይነት ልብስን ነው የምንለብሰው። ነጠላ ለብሶ አጭር ቀሚስ የለበሰ ቤተክርስቲያን ውስጥ አይገኝም፣ አይገባም፣ አይገባም። ይሄ ሁሉም አንድ ላይ ሁሉም አንድ አይነት ልብስ ነው የሚለብሰው። የሚሰናከል ሰው የለም በቤተክርስቲያን፣ በእኛ ቤተክርስቲያን የሚሰናከል ሰው የለም። ያው የተለያዩ ምክንያቶች አሉ እናንተ ጋር ግማሹ አጭር ይለብሳል ከፈለገ፣ የተለያዩ ነገሮች አሉ። እኛ ጋር ግን ያ ነገር የለም። ቤተክርስቲያን ስርዓትን አስተምራናለች፣ ስርዓትን አስይዛናለች እና እኛ ነጭን ነው የምንለብሰው። እንደው አስተውላችኋል። በክርስቶስ ልደት እንግዲህ የታየ ነው፣ ዓለም ሁሉ ያየው ነው። አንድ አይነት ልብስን ለብሶ አንድ አይነት ነጠላ ለብሶ ያመሰገንበትን በዓል እንግዲህ ታስታውሳላችሁ ብዬ አስባለሁ። እና ቀሚስ ወንድ ልጅ አይለብስም ሄለንዬ፣ ሱሪ ደግሞ ሴት ልጅ አትለብስም። ያው መጽሐፉም እንደሚለው ሴት የወንድን አይለብስም አትለብስም፣ ወንድም ደግሞ የሴትን ልብስ አይልበስ ስለሚል ያንን ምክንያት በማድረግ እኛም ቀሚስ አንለብስም፣ ሴቶች እህቶቻችንም ሱሪ አይለብሱም ማለት ነው። ሲሲዬ በጣም አመሰግናለሁ።
Thank you, thank you። እሺ thank you። ቀጣይ 5 ደቂቃውን ከሙሌ መቀጠል ትችላለህ። ቀጣይ 5 ደቂቃ በዚህ ርዕስ ጉዳይ ላይ።
Yeah፣ በዚህ ላወራ
ሲሲዬ ግን ከሙሌ አንድ ደቂቃ እስካሁን ድረስ ዝም ብያለሁ። ሄሉዬ።
አንድ የሁለታችሁ mute አድርጉና 5 ደቂቃውን እሱ ያውራ።
እኔ ያወራውን ልጅ ጥያቄ ልጠይቀው ነበረ እና ለዛ ነው አንድ ደቂቃ ያልኩት። በጣም ይቅርታ ሙሌ።
ወርዷል፣ እሱ ወርዷል፣ እሱ ወርዷል። ሌሎች ሙሌ ቀጥል። ሌላ ኦርቶዶክሳዊ መምህራን ላኩልኝ። ታዲዮስም አለ። ሙሌ ቀጥል፣ 5 ደቂቃ።
እሺ sis, thank you። እንግዲህ በመጀመሪያ ደረጃ ስለ አለባበስ በተመለከተ
ከ48 ነው። ቀጥል።
እሺ፣ በአለባበስ ደረጃ ወንድማችን ያለውን ያለ አውዱ ነው ማለት የቀሚስ ወንዶች አይለብሱም ያለውን እንግዲህ በፓሌስታይን በ Greco Roman culture የሚለብሱት የነበሩት ወንዶች ቀሚስ ነው። እሱ አልተረዳውም ሲጀመር በትክክልም አላወቀም እንጂ ቀሚስ አይለብሱም ማለቱ እንዲሁ በጣም የሚያሳዝን ነው። ታሪኩ ራሱ አለማወቅ ማለት ነው እንጂ ቀሚስ አይለብሱም ስላለው ነገር ቀሚስ ነው የሚለብሱት እንዲሁም ማለት ነው። እና ወንድ የሴት ልብስ ሴት የወንድ ልብስ የተባለው ለእስራኤል ነው። እሱ ደግሞ ምን ማለት እንደሆነ በራሱ መንፈሳዊ ትርጉም አለው። እዛ ላይ አልገባም። ስለዚህ understand አላደረገም። እንደዛ ከሆነ ደግሞ ሙሉ ኦርቶዶክስ በመሰረቱ ሱሪ ነው የሚለብሱት ሴቶቹ ሙሉ ማለት ነው ሱሪ ነው የሚለብሱት። ቀሚስ የሚለብሱት እንዲሁም እነማን ናቸው ከተባለ Only Jesus ኦች ናቸው ቀሚስ የሚለብሱት እንጂ ያለው ወንድማችን እንዲሁ የራሱን ቤተ እምነት ራሱ በትክክል Understand ያላደረገ ነገር ነው። ሌላው ይሄ ቅድም የተነሳው ስለ አለባበስ በተመለከተ በስርዓት ይለበስ ስለሚለው እኔ ሙሉ ለሙሉ እስማማለሁ። ሙሉ ለሙሉ እስማማለሁ ማለት ምን ማለት ነው? ጥሩ ልብስ መልበስ ባካሄድ ይሄ አንደኛ ጢሞቴዎስ ምዕራፍ 2 ላይ ከ9 እስከ 10 ድረስ በግልጽ የተቀመጠ ነገር ነው። ሴቶች በጥሩ ቀሚስ ቢሸፋፈኑ ቢለብሱ ማለት መልካም ልብስ ቢለብሱ ራሳቸውን ቢሸፍኑ መልካም ነው። በቃ ያ ምንም ችግር የለበትም። ያ ቢሆን መልካም ነው። በቃ እንኳን የትም ቦታ ሲኖሩ በስርዓት መልበስ ጥሩ ነው። ነገር ግን አንደኛ ቆሮንቶስ ምዕራፍ 11 ላይ የተነሳው ነገር ግን እንዲሁ የሚያሳፍር ነው። እንዲሁ ኦርቶዶክስ ጥቅስ ሲጠቅሱት ማለት ነው። ምክንያቱም ምንድነው የሚለው ተመልከቱ። እንደዚህ ነው የሚለው ከቁጥር 4 ጀምሮ ማለት ነው። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፈን ግን የምትጸልይ ወይም ትንቢት የምትናገር ሴት፣ በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንቢትም የምትናገር ሴት የለችም፣ ትንቢትም የለም ሲጀመር፣ የምትጸልይም ሴት የለችም። ሴት አትጸልይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስትጸልይ ነው ትሸፋፈን የሚለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሴት አትጸልይም፣ ሴት አትጸልይም። እና ይህንን ጥቅስ መጥቀስ shameful ማለት ነው፣ የሚያሳፍር ማለት ነው። ስለዚህ ትንቢት የሚባልም ነገር የለም፣ ትንቢትም አይናገሩም፣ ትንቢትም የለም ሲጀመር። እነሱ ትንቢት የሚባል ነገር አሁን በዚህ ዘመን አለ ብለውም አያምኑም። ሲቀጥል ደግሞ ሴት አትጸልይም፣ አትጸልይም ሴት እና ምን ልትሆን ነው ትሸፈን እያለ ያለው ግን እንዲሁ ዘመኗን በሙሉ ጸጉሯን ተከናንባ ትሂድ እያለ አይደለም። በመሰረቱ በዛ ዘመንም
ጸጉሯን ተከናንባ ትሂድ እያለ
ስለዚህ ሴት በጉባኤ ይሄ እያወራ ያለው ሲጀመር በጉባኤ ነው እያወራ ያለው፣ በህብረት ነው። ህብረት ባለበት በጉባኤ ግን ሴት ወንዶች ባሉበት ጉባኤ ባለበት ለብቻዋ ቤቷ ካልሆነ በስተቀር፣ ለብቻዋ ከሆነ ደግሞ ማን እንዳያ ጸጉርሽን ተሸፋፍን ትባላለች። ለብቻዋ አይደለም እየተባለ ያለው፣ ይሄ በጉባኤ ነው፣ በጉባኤ ነው። ስለዚህ በጉባኤ ደግሞ ሴት ትንቢትም አትናገርም፣ ትንቢትም የለም። ሲጀመር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትንቢትም የለም። ሲቀጥል ደግሞ ምን የለም፣ ሴትም አትጸልይም። በጉባኤ ላይ ሴት አትጸልይም። ፈጽሞ ልጸልይ አይችልም። የሚጸልየው ቄስ ካለ ቄስ ይጸልያል፣ ከሌለ ዲያቆን ይጸልያል፣ ከሌለ ወንድ ይጸልያል። ሴት አትጸልይም። ሴት አትጸልይም። ስለዚህ ሳትጸልይ ወይ ደግሞ ትንቢት ሳትናገር ትሸፈን ማለት ይሄ ዝም ብሎ በመሰረቱ መጽሐፉንም በትክክል አለመረዳት ነው። ስለዚህ ይሄ ትክክለኛ አይደለም። ሲቀጥል ደግሞ ይሄኛው በግሪኮ ሮማ culture ሴቶች ጸጉራቸውን ተገላልጠው የሚሄዱ ሴተኛ አዳሪዎች ስለነበሩ ጸጉር መገላለጥ ያው እንግዲህ ቆሮንቶስ የታወቀ ነው። ከ1000 ሴቶች በላይ ምንድናቸው? ሴተኛ አዳሪ አሉ። የአፍሮዲጡ የምትባል የመቅደሷ የዛች ጣዖት መቅደስ አገልጋዮች ካህናት የሆኑ ሴቶች አሉ፣ በዝሙት የሚያገለግሉ ማለት ነው። ስለዚህ በዛ መንገድ እነሱ ጸጉራቸውን በመገላለጥ ስለሚታወቁ፣ ጸጉሯ ተገላልጣ የምትሄድ ባለትዳር ሴት ባሏን ስለምታዋርድ ጸጉሩ ትሸፈን አለ። ይህንንም ምን ስታደርግ ነው? ስትጸልይ ወይም ደግሞ ትንቢት ስትናገር አለ። ስትጸልይ ወይም ትንቢት ስትናገር አለ እንጂ በየሄደችበት ጸጉሯን ተሸፍና ትሂድ የሚል አስተምሮ የለም። ይህንን ሲጀመር እነሱም አያረጉትም። አሁን ቤተክርስቲያን ቤተክርስቲያን ሲሄዱ ጸጉራቸውን ነጠላ ጣል ያደርጋሉ እንጂ እውነት ለመናገር በየሄዱበት ጸጉራቸውን አይሸፍኑም። ሙስሊሞች እነሱም ሙስሊሞች አክራሪ ሙስሊሞች ናቸው ይሄንን የሚያደርጉት እንጂ ኦርቶዶክሳውያን ይሄንን አያደርጉም። ስለዚህ በግልጽ ቋንቋ ምን እያልን ያለ ነው? ይሄንን ጥቅስ ጠቅሰው መከራከር አይችሉም። በመጀመሪያ ትንቢት የሚናገር ወንድም የላቸውም፣ ሴትም የላቸውም። ትንቢትም አይናገሩም። የምትጸልይም ሴት የለችም። በጉባኤ ላይ የምትጸልይ ሴት የለችም። ስለዚህ ይህንን ጥቅስ ለነሱ አይመለከትም። ሲቀጥል ቄሶቹ የተባሉት ወንድና ቄስ ምንድን ነው የሚለየው? ትንቢት የሚናገር እኮ አገልጋይ ማለት እኮ ነው። Already ማለት just የሚጸልይ ትንቢት የሚናገር አገልጋይ ነው። ምን አይናገርም እያልኩ አይደለም። በዛ ሁኔታ ዞሮ ዞሮ በአዲስ ኪዳን ሁሉም አገልጋይ ነው። በአጠቃላይ ግን ቄሱ ተሸፋፍኖ አይ ለቄስ ችግር የለውም፣ ለመርጌታ ችግር የለውም። እሺ ለማን ነው ታዲያ? ለምእመኑ ነው። ማን ነው ለምእመኑ ብሎ ያለው? ጳውሎስ ለአገልጋይ አይመለከትም። ይሄንን ጥቅስ ለምናምን አይመለከትም፣ ለቤተክርስቲያን ሽማግሌዎች አይመለከትም ብሎ አስቀምጧል? አላስቀመጠም። እና ስለዚህ ይህ መጽሐፍ እንዲሁ ባይጠቅሱት ነው የሚሻለው፣ ባይጠቅሱት ነው። ከነሱ ጋር አብሮ የሚሄድ አይደለም መጽሐፉ እነሱን የሚመለከት። አንደኛው historical background ኡን መመልከት አስፈላጊ ነው። ሁለተኛው ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሄድ አይደለም። ሴት ሳትጸልይ ሳትናገር
አንድ ደቂቃ ይቀራል።
እሺ። እና በአጠቃላይ ይህንን የመጽሐፍ ቅዱስ ክፍል የሚፈታው ሁል ጊዜ እንደምለው Historical background ይታያል። HGL method ነው የሚባለው ትክክለኛ ስነ አፈታት historical background። በዛ ሰዓት በግሪክ ሮማ culture በቆሮንቶስ ከተማ ምን አይነት ሴቶች ነበሩ? ለምንስ ይህንን አለ? ለምንስ በሌላው ከተማ እንዴ ለምን ለኤፌሶን ይህንን አላዘዝም? ለምን ለተሰሎንቄ ጸጉራችሁን ተሸፍናችሁ ጸልዩ ለምን ብሎ አላዘዘም? ለምን ለሌላው አላዘዘም? ለቆሮንቶስ ብቻ ለምን አዘዘ የሚለው የራሱ historical background አለው። እሱ ሰፋ ባለ ጊዜ በሌላ ጊዜ ወይ ገብቼ ወይ ቪዲዮ ልሰራበት እችላለሁ። Anyways ግን ይሄንን ነገር አይመለከታቸውም፣ ኦርቶዶክስ አይመለከታቸውም። Thank you፣ ጨርሻለሁ።
እሺ፣ thank you። ቀጣይ ደቂቃ እሺ፣
ማስረጃ መጠየቅ ይቻላል። ብዙ ነገር ያለው ነገር የተሳሳተ ስለሆነ ማስረጃ።
አዎ፣ የተሳሳተውን አንተ በ reflection አንተ 5 ደቂቃውን ወይ ቆሮንቶስን reflection
አይደለም። እንግዲህ በቆሮንቶስ ሴተኛ አዳሪዎች ናቸው እነዚህንና እነዚህ ክርስቲያኖች ሴተኛ አዳሪ ስለሆኑ ነው እንደዛ የተባሉት። ምንም አይገናኝ ነገር ነው። ስለ ክርስቲያኖች ነው እየተናገረ ያለው ክፍሉና እንደዚሁ በማስረጃ ብናወራ ጥሩ ነው። ቀሚስ ቀሚስ ነበር የሚለብሱት። ዛሬ ሄለን የምትለብሰውን ነው ኢየሱስ ክርስቶስ የለበሰው በዛን ዘመን? ዓለም የምትለብሰውን ቀሚስ ነው ኢየሱስ ክርስቶስ የለበሰው? ምን እያወራን ነው? አሁንም ትክክል አይደለም ያደርጉት እንደማለት የሌለ ነገር እያደረግን፣ አዎ ትክክል አይደለም። ሴቶች እንትናቸው መታየት የለበትም። ትንሽ ወረድ ያለ ቀሚስ ይልበስ የግዴታ እንዳክስ ጸጉር መሸፋፈን እሺ፣ በዛን ጊዜ ቆሮንቶስ ብቻ ነው ብለን እናልፈዋለን። ግን ኢየሱስ ክርስቶስንም ሄለን የምትለብሰውን ቀሚስ ዓለም የምትለብሰውን ቀሚስ ነው የሚለብሰው ማለት የዛኔ እነሱ ወንዶች የሚለብሱትና ዛሬ የሚለብሱት አንድ ነው። ለምንድን ነው እውነቱን ማንናገረው? ትክክል አይደለም። እናንተ ጋርም ትክክል አይደለም፣ እኛ ጋርም ትክክል አይደለም። ይሄ ይስተካከል ብሎ መጨረስ ነው እንጂ ለምንድን ነው የሌለ ነገር የምንለው ለማለት ነው።
ወንድ የሴት ልብስ፣ ሴት የወንድ ልብስ የተባለው ልክ አሁን ያለውን ሱሪ ነበረ በዛ ሰዓት የወንድ ልብስ። እሱን እስኪ
ዓለም ሙለታ እሱን ነው።
ይገላለጡ አላልኩም ሲጀመር።
አዎ ገባኝ።
ይገላለጡ አላልኩም።
አሁን እያወራን ያለ ነው፣ ዛሬ እያወራን ያለ ነው ዛሬ የሚለብሱትን ነው። እውነት ነው። ድሬዳዋን ብትሄድ እኮ ቀሚስ ነው የሚለብሱት። ሽርጥ ድሪያ ወንድ ሴቶቹ፣ ወንዶቹ ደግሞ ምንድን ነው የሚባለው ይለብሱታል። ስለሱ አይደለም እያወራን ያለ ነው፣ ዛሬ ያለንበትን ገባክ? ዛሬ ሙሉ ሄለን እነ ሴቶች የሚለብሱትን ቀሚስ ነው የሚለብሱት ወንዶች እዛና አይደለም። ቀሚስ ቀሚስ ስለተባለ አይ ትክክል አይደለም። እዚህም እናንተ ጋርም ያው ቤተክርስቲያን ብቻ ነው የምትከናነቡት ሌላ ታወጣላችሁ ምናምን ብትሉ እሺ፣ ሁለቱም መታረም አለበት ብለን መወያየት እንችላለን።
አልሰማኸኝም ስፒሮስ። አንተ እኮ negative ማለት አንተ ልክ አይደለም ብለህ የምትለውን ብቻ ነው የሰማኸው እንጂ አልደግፍም፣ እኔ መገላለጥ አልደግፍም። እንዲሁም ከማንም በላይ የምቃወመው የራሴን እህቶችን፣ በጌታ በኢየሱስ ክርስቶስ ያመኑ እህቶቼን በግልጽ ፊት ለፊት ነው comment የማደርገው። በማስተምርበት ጊዜ ይህንን ነገር በግልጽ አስተምራለሁ። ሴት መገላለጥ የለባትም። ከተገላለጠች እንዲሁ በቃ እቺ ክርስቶስን በትክክል መረዳት አልቻለችም ወይ ስጋዊ ናት ማለት መንፈሳዊ ሴት አይደለችም ብዬ የምከራከር ነኝ። ተገላልጣ ከሄደች፣ ጡቷን የምታሳይ፣ ከጉልበት በላይ ልብስ ራሱ ከለበሰች እኔ አልደግፍም። ከጉልበት በላይ የሚለብሱ ሴቶች ማለት ነው። ከጉልበት በላይ ሴቶች መልበስ የለባቸውም ብዬ አምናለሁ።
እኔ እኮ
ከዛ በታች ቢለብሱ
ለኢትዮጵያ ኦርቶዶክስ እየተከራከርኩ
አንድ ጊዜ ሙለታ ልጠይቅ።
ለፕሮቴስታንትም አይደለም። ሙለታ ግን ያመጣኸው ነገር ለምሳሌ ተሸፋፈኑ ያሉት ሴተኛ አዳሪ ስለሆኑ ነው አልክ። በዛን ጊዜ ቆሮንቶስ ወደ ሺህ ምናምን ሴተኛ አዳሪ ስለሆኑ ለዛ ስለሆኑ ገልጸው እንትን የሚሉት ሴተኛ አዳሪ ሲጀመር ሲናገር የነበረው ስለ ክርስቲያኖች ነው። ክርስቲያኖች
ስፒሮስ፣ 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 ጣልቃ ልግባና ግን የቆሮንቶስ ነገር ለምሳሌ historical interpretation ያው ታምናለህ ብዬ አስባለሁ። ቆሮንቶስን interpret ስናደርገው በቆሮንቶስ አውድ ውስጥ አይደል መተርጎም ያለብን?
አዎ፣ ሴተኛ አዳሪ እዛ አለ ማለት ክርስቲያኖች ሴተኛ አዳሪ ናቸው። ሴተኛ አዳሪ ስለሆኑ ነው የሚሸናነፉ የማይገላለጡት ማለት አይደለም።
እስኪ historical background ንገረን እስኪ ቆሮንቶስን አንተ ልስማ።
ሙለታ፣ ሙለታ፣ እነዚህ ክርስቲያኖች ሴተኛ አዳሪ ነበሩ ተሸፋፈኑ የተባሉት?
አላልኩም።
እሱን ነው እኮ የምልህ።
አላልኩም። በዛ ጊዜ ጸጉራቸውን የሚገለጡ፣ ለምሳሌ ወንድ ሁኖ ባሪያ የሆነ ወንድ በቆሮንቶስ ላይ በዚያ በግሪክ ሮማ culture ወንድ ሁኖ ምን ያደርጋል? ይሸፈናል። ወንድ ማለት ነው። ወንድ ባርኔጣ ወይ ያረጋል፣ የሆነ ነገር አለ አይደለ? ወንድ ስለሆነ ባሪያ ነኝ ምን ማለት ነው? ገዢ አለኝ፣ ከበላይ አለኝ የሚል ማሳያ ስለሆነ ወንድ ሆኖ ምን ያደርጋል? የሆነ ነገር ያደርጋል፣ ምልክት ያደርጋል። ባሪያ የሆነ ሰው ማለት ነው። ነፃ የሆነ ወንድ ግን ጸጉሩን አይከናነብም። ከዛ ደግሞ ሴተኛ አዳሪ የሆነች ወይ ደግሞ እንደዚሁ ከባል ውጭ የሆነች ሴት ጸጉሯ እንደዚሁ ትሄዳለች፣ እንደዚሁ ተገላልጣ ማለት ነው። ስለዚህ ጸጉሯን ባለትዳር የሆኑ ሴቶች ግን already ባል አለኝ፣ ከኔ በላይ ራስ አለኝ ለማለት ምልክቱ ምንድን ነው የሚያደርጉት? ሲጸልዩ፣ ትንቢት ሲናገሩ already ምን ያደርጋሉ ማለት ነው? ይሸፈናሉ ነው። Historical background ኡ ነው ያወራው። በቆሮንቶስ ከ1000 በላይ፣ ይሄ እኮ በአባባል እኮ ነው። ለምሳሌ ወደ ቆሮንቶስ እንሂድ ተብሎ መባል በዛ ሰዓት ዝሙት እንስራ ሁሉ ማለት ነው። Corinthian girl ብሎ ማለት በዛ ጊዜ ሴተኛ አዳሪ ሴት ለማለት ሁሉ ይጠቀሙበታል።
ሙለታ ቆረጥ አድርገውና አንድ ጥያቄ ልጠይቅህ።
የቆሮንቶስ ሴቶች
እኔ በማገለግልበት church
ምላሴ ላይ ቆምክ። አይ፣ እኔ የጠየቀኝን እሺ፣ ቀጥል ቀጥል።
ለምንድን ነው accusation? አሁን እኛ የምንፈልገው understandable የሆነ ሁላችንም ልንይዘው የምንችለው ትምህርት እንጂ ዝም ብለህ በ accusation አንተ ሁሌ በገባ ቁጥር እሱ ጥቅም የለውም። Anyways ልጠይቅህ፣ እኔ በማገለግልበት church ሴቶች እንዲለብሱ ነው የምፈልገው፣ የምናገረውም ከጉልበታቸው በላይ የሆነ ቀሚስ እንዲያደርጉና እንዲሸፋፈኑ ነው የምናገረው ብለሃል። Background ህ ምንድን ነው? የመጽሐፍ ቅዱስ ጥቅስ ምንድን ነው? እንዲህ ብለህ ስትነግራቸው።
አለባበስ በተመለከተ አንደኛ ጢሞቴዎስ ምዕራፍ 1፣ ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ጀምሮ ግልጽ የሆነ ነገር ይናገራል። ይህንን ነው እኔ እማበረታታውም ማለት ነው። ቅድም እናንተ ያላችሁት ሳይሆን ግልጽ በሆነ መንገድ ምንም ብሎ ያስቀምጣል። እንዲሁም ደግሞ ይላል ቁጥር 9 ላይ እንግዲህ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋውን እጅግ በከበረ ልብስ አይሸለሙ። ይህንን ነገር በትክክል understand ካደረከኝ ይሄ ነው የኔ መሰረት እያልኩ ነው። ስለዚህ ሴት ምን ማድረግ አለባት እያለ ነው? መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋውን እጅግ በከበረ ልብስ አይሸለሙ ይላል። ስለዚህ ሰውነታቸውን ምን ያድርጉ? ከእግዚአብሔር እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ። ስለዚህ ልክ ልዩ ነገር ገንዘብ እንዳላቸው ለማሳየት በጣም ብዙ ወርቅ ማድረግ፣ በጣም ሹሩባ ተሰርተው እዛ ላይ አንገታቸው ላይ እንትናቸው ላይ ወርቅ በወርቅ ሆነው እንደዛ ከመሆን በእፍረት ራሳቸውን ይሸፍኑ ብሎ መጽሐፍ ቅዱስ ይናገራል። ይህንን እህቶቻችን ቢያረጉት መልካም ነው ብዬ እመክራለሁ። ቢሸፋፈኑ እንዲሁ ከማህበረሰብ Okay፣ ቀጥል።
Thank you ሙለታ። እዚህ ላይ አሁን we are on the same page፣ ምንም የሚያጋጨን ነገር የለም። ነገር ግን ተገላልጠውና ራሳቸውን ለውርደት ወይም ደግሞ ላልተገባ ነገር አሳልፈው የሚሰጡ በጉባኤ መካከል ለሚገኙ ሴቶች አይ እንደዛም ሆነን ብንሄድ ወንዶች ስላላመኑ ይሰናከሉብን ይሆናል እንጂ በእኛ መገላለጥ በእኛ እንዲያ መሆን ተጠያቂዎቹ እኛ አይደለንም። ሊጠየቅ የሚገባው በእኛ የተሰናከለው ሰው ነው፣ ምክንያቱም አስቀድሞ ያላመነ ነበርና ለሚሉ ሴቶችስ ምን መልስ አለ?
Disagree፣ አልስማማም። እሱ ዞሮ ዞሮ ምንም ለብሼ ብመጣ የሱ ችግር ነው
አንድ ጊዜ ሄለን አሁን ግቢና አስረጂ።
እኮ ከዚህ የተለየ የምትል አይመስለኝም። ሄለንም
ሙለታ ጢሞቴዎስ ላይ ግን
ስትል የነበረው ይኸውልህ፣ ሄለን ስትል የነበረው exactly አሁን ስል የነበረውን ነው። አሁን ስል የነበረውን ነው ስትናገር የነበረው። ማንም ሰው በጉባኤ መካከል ጡቷንም ገልጣ ምንም ሆና ትምጣ በእኔ የሚሰናከል ከሆነ አስቀድሞ ያላመነ ስለነበር እንጂ የኔ መገላለጥ አይደለም ማሰናከያ የሆነው ስትል ነበርና እሱን ለእሷ ንገራት።
እሺ፣ እኔ ደግሞ ለአንተ ልንገርህ፣ ሙለታ ጋር ስለምስማማ ለሙለታ ሳይሆን ለአንተ ልንገርህ። አንዱ እኮ በቃ ልናገር አንድ ይስማሙ ላይም በዛው ያልኩት ሄለን እያለች ያለችው ምንድነው?
ነበር ብዬ ነው።
ሴት ልጅ በሚገባ ትልበስ በሚለው እኔም እስማማለሁ፣ መልበስ አለባት፣ ሴት ልጅ መገላለጥ የለባትም። ግን በየአዳራሹ እናንተ ጡቶቻችሁን እያሳያችሁ እኔ ላልሰናከል የምችልበት ምንም አይነት ምክንያት የለም ብለህ ላልከው ግን ለአንተ የጴንጤ ወንድሜ ቤተክርስቲያን ሲሄድ እንትና ምን ለብሳለች፣ የእንትና ጡት ምን ይመስላል፣ ቂጧ ምን ያክላል የሚለውን ሊያይ አይደለም ቤተክርስቲያን የሚሄደው፣ እግዚአብሔርን ሊያመልክ ነው። እግዚአብሔርን ሊያመልክ የሄደ ሰውና አላማው ጌታን ማምለክ የሆነ ሰው ደግሞ ሂዶ ጌታን አምልኮ እግዚአብሔርን አክብሮ ወደ ቤቱ ይመለሳል እንጂ የኔን ጡትና የኔን ቂጥ ለማየት ጊዜም የለውም፣ አላማውም አይደለም። አንተ ፊት ለፊት ላይ የሚቀመጡ ሴቶች ጡታቸውን ገላልጠው ለዛ purpose ነው ስላልከኝ ለዛ purpose ብለህ የምትሄድ ከሆነ አዎ ትሰናከላለህ። መጀመሪያውንም ውስጥህ ኃጢአት የሚባል በሽታ ስላለ፣ ከዛ ውጪ ግን ኃጢአት የሚባል ነገር ውስጥህ ከሌለ አይደለም church አዳራሽ ውስጥ መንገድ ላይ ስትሄድ አንዷ ሴት ራቆቷን ስትሄድ ብታይ ራሱ መሰናከልህ አይቀርም። አሁን ብዙ ባለትዳሮች ቤተክርስቲያን ይሄዳሉ። ቤተክርስቲያን የሚሄዱ ሰዎች እግዚአብሔርን ለማምለክ ብለው ሂደው ግን እግዚአብሔርን ለማምለክ ብለው ሂደው ግን ለማሳሳት ብሎ ጡቱን ከፍቶ ቁጭ የሚል ሴት አጠገቡ አይደለም ራቆቱን ቢቆምም ጉዳያቸው አይደለም። ምክንያቱስ የሄዱት እነሱ እግዚአብሔርን አምልከው ለመመለስ ነው። እግዚአብሔርን አምልከው ይመለሳሉ። አንተ ግን ውስጥ ኃጢአት የሚባለው በሽታ ስላለ አይደለም ቤተክርስቲያን አይደለም መንገድ ላይ ሳታይ ራሱ ነው ያልኩት፣ ቪዲዮ ሳታይም በአካልም ሳታይ ማሰብህ መመኘትህ አይቀርም። Okay።
ሲጀመር misrepresent አድርገሻል።
ታዲያስ አንድ ይቅርታና አንድ ይቅርታና
እኔ አልተናገርኩም። አንድ ጊዜ ስፒር፣ እኔ እንደዛም አልተናገርኩም። In the first place misrepresent አድርገሻል። ሁለተኛ አንቺ እንደምትይው ሰዎች ሁሉ የዳኑ በመሆኑ ግን እንዲህ አይሆኑም የምትይኝ ከሆነ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት፣ በደንብ ስሚኝ እህቴ፣ ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል የሚል ቃል ተገልጧል። ይህ የሚያሳየው ምንድን ነው? ሰው ከዓለም ርኩሰት ወጥቻለሁም ካለ በኋላ ሊወድቅ እንደሚችል በግልጥ ይናገራል። ያዕቆብ 4 ላይ ይመስለኛል፣ እርግጠኛ አይደለሁም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? ከእንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል የሚል ቃል እናያለን። አንቺ እንደምትይው አይደለም። ሰዎች ካመኑ በኋላ፣ ከዚህ ዓለም ርኩሰት ካመለጡ በኋላ፣ ከዝሙት ምኞት ካመለጡ በኋላ እንደገና ተጠላልፈው የሚወድቁ እንዳሉ መጽሐፍ ቅዱስ በብዙ ቦታ ነው የሚናገረው። ራስሽን እንዲህ በአደባባይ አጽድቀሽ የምታሳይኝ አንቺ ማነሽ እንዳልልሽ ያደግኩበት ስነ ምግባር እንደዛ አይፈቅድልኝም። መጽሐፍ ቅዱስ ግን በግልጥ አማርኛ ይናገራል። ቲቶ 1:16 ላይ በመጽሐፍ ቅዱስ ሲሲዘ ከሆነ ልታነብልን ትችላለህ። የሚያምኑ ሰዎች የሚመስሉ ነገር ግን በስራቸው የሚክዱት የሚል ቃል ተገልጧል በግልጽ ቋንቋ። ስለዚህ አንቺ እንደምትይው ራስሽን በማጽደቅ በአደባባይ በቲክቶክ ሰዎች ካመኑ በኋላ ከዚህ ርኩሰት የወጡ ናቸው no፣ መጽሐፍ ቅዱስ እንደሱ አይደለም የሚናገረው። ከዓለም ርኩሰት ካመለጡ በኋላ እንዳውም እኮ መጽሐፍ ቅዱስ በብዙ ቦታ የሚነግረን back ያደረጉ ሰዎችን በብዙ ጊዜ በመውደቅና በመነሳት በመፍገምገም ህይወት ውስጥ እንዳለፉ ነው የሚያሳየው። አንቺ ከየት አምጥተሽ ነው ሰው ካመነ በኋላ ከዓለም ርኩሰት እንደገና ተመልሶ አይገባም የምትይኝ? መጽሐፍ ቅዱስ እንደዛ አይናገርም።
ሀሳብ
ያነሳኸው ነገር በሙሉ ታዲዮስ without context ነው። Context matter ግን ዞሮ ዞሮ እኔ
Context የሌለው እኮ ለአንተ ነው ሙሌ። ይኸውልህ
ቆይ ቆይ፣ ግድ የለም ግድ የለም። እኔ እኮ ሰማሁ
By itself is not righteousness።
ሰማሁ እኮ፣ mute አድርጌ አልሰማሁም።
Accuse ሳታደርገኝ
ልክ አይደለህም፣ ማስተካከል ያለብህን ነገር አስተካክል። ሴት ተገላልጣ ትሂድ የሚለውን ነገር ሴት መገለጥ የለ ነው።
አንዴ ታዲ
Mute አድርጌ ሰማሁ አይደል?
ከዛ በኋላ እኮ
ታዲ mute አድርግ፣ ታዲዮስ mute አድርገው፣ ታዲ mute አድርግ።
እሺ፣ I will.
ምክንያቱም እንትን ነው ለእኛም ለምንሰማ ሰዎች እንትን ስለማይሆን falsely accuse ካደረገ ቀጥሎ ለአንተ እድል እሰጣለሁ። አንተ መልሰህ እንትን ትሏለህ። ሙሌ ቀጣይ 3 ደቂቃውን እንትን ይበል። ቀጣይ 3 ደቂቃ ወደ አንተ እመጣለሁ። እሺ ሙሌ ቀጥል።
እንዴት ነው? Debate ነው ነገሩ አልገባኝም።
ቢያድግልኝ አንዴ።
አይ debate አይደለም። ቀጥሎ ቢያድግልኝ ትቀጥላለህ። በሀሳቡ ላይ debate አይደለም።
በመጀመሪያ ደረጃ ጴጥሮስ ተገላልጠው ስለሚሄዱ ሴቶች እባካችሁ አትገላለጡ፣ ከተገላለጣችሁ እንዲሁ ከመጀመሪያ በቃ ከዚህ እንትን ካሉ በኋላ ተመልሰው በቃ ወደዛ ይመለሳሉ ምናምን ብሎ አይደለም የጻፈው። ኧረ በጌታ እንዴ እያስተዋል እንጂ እንዴ እሱ እያወራ ያለው ስለ ሐሰተኛ አስተማሪዎችና ነቢያት እንጂ የሴትን ተክለሰውነት እያዩ ስለሚሰናከሉ ሰዎች አላወራም። አንተ ከምትለው ጋር ፈጽሞ የሚገናኝ አይደለም። ለአንተ ዓላማ ይሄ ምን ይባላል? በስነ አፈታት eisegesis ይባላል። You are putting your own idea into the text። የራስህን ሐሳብ ነው ይዘህ የገባህ ወደ ጴጥሮስ ማለት ነው። ጴጥሮስ አውዱ እሱ አይደለም። ጴጥሮስ ስለሚገላለጡ ሴቶች እባካችሁ አትገላለጡ፣ ከተገላለጣችሁ እኮ ወንዶቹ እንዲሁ ተሰናክለው እንደዚህ እንደዚህ ብለው ይወድቃሉ እያለ አይደለም። የራስህን እንትን ነው የምታወራው ማለት ሐሳብ መጽሐፍ ቅዱስ ጴጥሮስ እንዲልልህ ማለት ነው። ጴጥሮስ ያንተ ሐሳብ ይዞ አይደለም ያንን እያለ ያለው። ስለዚህ ጴጥሮስ እያወራ ያለው ስለ ሐሰተኛ ነቢያት፣ ስለ ሐሰተኛ አስተማሪዎች፣ ስለ ክፉ ትምህርትና ስለ ክፉ ትንቢት ማለት ልክ ስላልሆነ ነገር እንጂ ስለ አለባበስ አለባበሳችሁን አስተካክሉ፣ ባታስተካክሉ ግን የወንዶቹ ክርስቲያን የሆኑ ወንዶች በእናንተ ተሰናክለው ይወድቃሉና ወደ ዝሙት ይመለሳሉ የሚል context የለውም፣ ፈጽሞ የለውም። ስለዚህ እኔ ዞሮ ዞሮ ራቆት መሄድን አላበረታታም። ትክክል አይደለም። ራቆት መሄድ ትክክል አይደለም። መገላለጥ ትክክል አይደለም። አይ ስለማይ እንደዛም እያለች አይደለም ሄለን፣ እንደዛ እያለች ናት ብዬ አላስብም። ተገላልጠን ብንሄድ ዞሮ ዞሮ የኛ ወንዶች ስለማይሰናከሉ ምን አገባን እንገላለጣለን የሚል እሳቤ ካላት እሷ ትክክል አይደለችም። እንደዛ የምትል ሴት ካለች ምን አገባኝ ዞሮ ዞሮ የጴንጤ ወንዶች የዳኑ ናቸው ስለማይሰናከሉ ችግር የለውም እኔ ተገላልጬ እሄዳለሁ እነሱ ዞሮ ዞሮ እንትኔን እንትኔን ስለማያዩ ብላ የምትሄድ ካለች እሷ ትክክል አይደለችም። እሷ ትክክል አይደለችም። እንደዛ የምትል ሴት ካለች ግን እንደዛ አይደለም እየተባለ ያለው አይ እንደዛ ቢሆን የሚሰናከል ያኛው ነው የሚል ነው እንጂ ያለው ማን አንተ ለምን ታያለህ ነው የተባለው እንጂ መገላለጤ ልክ ነው አትልም። ሄለን ካለች እኔ ነኝ ፊት ለፊት ወንድሟ ነኝ እማቀናት እዚሁ ማለት ነው። ሌላ ቦታ አይደለም፣ እዚሁ ማቀናት። እና በአጭር ቃል ምን እያልኩ ነው? መገላለጥ ነውር ነው፣ ትክክል አይደለም። እግዚአብሔር አይወደውም፣ ማህበረሰብም አይወደውም። እንደ ethical ክርስቲያን እንዲሁም በማህበረሰቡ ውስጥ ነውር ብሎ የሚለውን ነገር ሳይሆን ለሰው ስርዓት እንኳን እኮ ተገዙ ይላል መጽሐፍ በቆሮንቶስ መልእክት ላይ። ስለዚህ በጣም ጥሩ አለባበስ ቢኖር ጥሩ ነገር ቢኖራት ማለት ባህሉን በጠበቀ መንገድ የተገላለጠ ባይሆን ሴቶች በስርዓት ቢለብሱ መልካም ነው። ክርስቲያን ሴቶች ይሄንን ነው ማድረግ ያለባቸው። ስርዓት ያለውን አለባበስ መልበስ አለባቸው። እንዲሁ ልታይ ልታይ ራሱ የሆነ ምንድነው የሚባለው ፋሽን ፋሽን ወርቅ ምናምን ማጌጥ ይሄ chapstick ምናምን ይሄ ኩል ምና ይሄ ኮስሞቲክስ ምናምን የሚባለውን ይሄ ምንድነው የሚባለው በአጠቃላይ ሰው ሰራሽ ነገር ዓለም ዓለም የሚሸት ነገር ራሱ ባያደርጉ፣ በነገራችን ላይ ባያደርጉ ደስተኛ ነን። እንደዛ ባያደርጉ ነው መልካም። መንፈሳዊ የሆነች ሴት በቃ እግዚአብሔር ንጽህናዋን ትጠብቃለች እንጂ ይሄ የዓለም ነገር በሙሉ ከዓለም ሴቶች ጋር የማይለያይ ከነዚህ ሴተኛ አዳሪዎች የማይለይ እና ከዓለም ካሉ ካላመኑ ሴቶች በአለባበሷ ራሱ መለየት አለባት። ለውጥ ውስጥ ቢሆንም ውስጡ የተለወጠ ሰው ግን በአለባበሱም ይለወጣል፣ በአለባበሱም ይለወጣል። እና የሚያደርጉት ነገር የሚለብሱት ነገር እህቶቻችን እንዲሁ ስርዓት ያለው መልካም ቢሆን መልካም ነው። አሁን የጠቀስካቸው ጥቅሶች ግን እውነት ለመናገር አንተ ካልከው አውድ ጋር አይገናኝም። ጴጥሮስ ያንን ነገር አሳስቦት እባካችሁ ሴቶች አለባበሳችሁን አስተካክሉ፣ ካልሆነ ወንዶቹ ወደ ርኩሰት ይመለሳሉ እያለ አይደለም፣ እያለ አይደለም። አንተ ነህ ጴጥሮስን እንደዛ እንዲል ያደረግከው እና በዚህ ልክ መረዳት መልካም ነው።
እሺ ሙለታውን
ያለኝ ሐሳብ ይሄን ነው።
አንድ ጊዜ ሲሲ ነው እዚህ ጋር
አንድ ቆይ ታዲ mute አድርጎና ቢያርግልኝ
ሲሲ እዚህ ጋርማ መመለስ አለብኝ። ለምን መሰለህ?
ትመልሳለህ፣ ቆይ ትመልሳለህ።
ሀሳባችን ተረድተናል።
አንድ ጊዜ እቺ ብቻ እንትን ብዬ ልወርድ እችላለሁ።
ቆይ ለሁለታችሁ ቆየ እንትና ቢያርግልኝ guest ላይ በጣም ቆየ። ቢያርግልኝና ሄለን በጣም ቆዩ።
ግን በመካከል አሁን ይኸውልህ ቢያርግልኝ ካወራ በኋላ ብናገር ቅድም አሁን የተናገረውን ሀሳብ ማግኘት አይቻልም ነው የተጠቀሰበትን አውድ የሁለተኛ ጴጥሮስ አውድ ልክ አይደለም የሚል ቃል ስላለው
እኔ አነሳለሁ እያለ ነው
እኮ። ቆይ እንደዛ ከሆነ ይኸውልህ የምታነሳ ከሆነ እኔ ሙለታ መጽሐፍ ቅዱስ በሚገባ ተረድቶ የሚመጣ ይመስለኝ ነበር ሁልጊዜ debate ላይ ሳየው፣ ለካስ እንዲሁ ነው። እና ከቁጥር 18 ጀምሮ አንብብለት። ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና በስህተትም ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ያታልላሉ ነው የሚለው።
ሴሰኛ ወይ ዝቅ ብለህ ወይ ከፍ ብለህ ባለማንበብህ ነው አንዳንድ ጊዜ ብዙ foul ኦችን የምትሰራው ወንድሜ ሙለታና okay, go ahead ቢያድግልኝ እኔ እንትን ባደርገው ደስ ይለኝ ነበር። ቃሉ ራሱ ግን ጴጥሮስ ስለ ሴሰኝነት፣ በስጋ ስላለ ሴሰኝነት ጭምር ነው የሚያወራው። እኔ የጠቀስኩት ሁለተኛ ጴጥሮስ 2:20 ላይ ነው። ቁጥር 18 ላይ ሂድና እየው። ሴሰኛ፣ በስጋ ሴሰኛ ነው የሚለው።
የምትቀጥል ከሆነ ማስረጃ አውጣና ስለ አለባበስ አውራ።
መጽሐፍ ቅዱስን እንዴት
ጴጥሮስ ስለ አለባበስ እያወራ አንተ የምትቀጥል ከሆነ ታዲዮስ
በቃ ሁለታችሁም ተው፣ ሁለታችሁም ዝም በሉና
ማስረጃ አውጣና ስለ አለባበስ መሆኑን አሳየን።
ቆይ ቆይ፣ አንዴ አንዴ ወንድሜ ሙለታ ይኸውልህ፣
አለባበስ ወደ ምን ሄድን?
የኔን ደቂቃ አዝልኝ፣
አለባበሱ የሚያመጣውን result እያወራን ነበር።
የኔን ደቂቃ አዝልኝ፣ የኔን ደቂቃ አዝልኝ፣ 5 ደቂቃ ልናገር። ይሄው
3 ደቂቃ፣ 3 ደቂቃ ቢያድግልኝ 3 ደቂቃ።
እሺ፣ 5 መስሎኝ ነበር። እሺ። እና አሁን ሙለታ ካለው ልነሳ። ሙለታ ምን አለና ከሰሰ? ታዲዮስ ምን አለና ከሰሰ? ለሄለን የጠቀሰውን ጥቅስ አውዳዊ እንዳልሆነ አድርጎ ነው ያነሳው። ከዛ ነው የሚነሳው። ለምን ቢባል ወንድማችን ታዲዮስ ያነሳው ሄለን ከተናገረችው ተነስቶ ነው። ሄለን ምን አለች? እኔ ወደ አምልኮ ስፍራ ሲሄድ የፈለኩትን አይነት ልብስ ለብሼ ብሄድ፣ እንደፈለኩ ተልጬ ብሄድ በአምልኮ ስፍራ የሚመጣው ክርስቲያን ወንድሜ ለአምልኮ እንጂ ሊሰናከል አይደለም፣ ይሄን አስበው አይደለም ላለችው ነው ጥቅስ የጠቀሰው እንጂ አለባበስን ለማስረዳት አለባበስ እንዲህ ነው ለማለት አይደለም። እሷ ከተነሳችው አውድ ግን ተነስቶ ሊሰናከል አይመጣም። ስለዚህ እንደፈለግኩ ልልበስ፣ እንደፈለግኩ ልሁን፣ እንደፈለግኩ ብሆን እንኳን እሱ አይሰናከልም። ለምን ሊሰናከል አልመጣማ፣ መጀመሪያ ሊያመልክ ነው እንጂ እያለች ስላነሳችው ሐሳብ ነው።
እንደዛ ብላለች። አንዴ ከይቅርታ
አዎ፣ በደንብ ይኸው ከታች ይኸው መናገር ይችላሉ። ይኸው
ብለሻል። አይ ቆይ ሄልዬ ብለሻል እንደዛ።
No, no, no፣ እኔ እኮ እየሰማሁ ነበር ወንድሜ።
ቆይ
እስካሁን ድረስ ቴዳም ጥቅስ የጠቀሰብኝ ቢያድግልኝም እያለ ያለው ያው mute መክፈት ስለሌለብኝ እንጂ እኔ የምለው
በደንብ ብለሻል። እግዚአብሔር ምስክር። ቆይ አይደለም
ችግር የለውም።
በእኔ ሊሰናከል አይመጣም አላልሽም?
አላልኩም፣ ግን ቀጥል።
ሄለን፣ እኔም ይሄንን ነገር አንስቼው ነበር ሲሳይ ካስታወስክ፣ እሷ ባለችበት አውድ ነው። በቃ እኛ ጸድቀናል ምንም አንሳሳትም በሚለው እኔም አንስቼው ነበር ቅድም።
አላችሁ።
እሱን ነው ስትል የነበረው።
እናንተ አላችሁ።
አሁንም አልገባኝም።
ስለ ራስሽ አለባበስ ንገሪያቸው። አንቺ
አሁን እኔ ያልኩትን
አይ ራሷ ታውራ እስኪ። ስለ መገላለጥ ትደግፊያለሽ?
ታውራና
ሙለታ ሙለታ ሄለን።
አንዴ አንዴ ምክንያቱም ባለቤቱ አልሞተም፣ በህይወት አለ። እዚሁ guest ላይ።
ገባኝ ገባኝ። አይደለም ነገሩ ትክክል አይደለም፣ ትክክል አይደለም ብላችሁ ሁላችሁንም እሺ፣ በእርግልኝ ይቀጥላል።
መገላለጥ አትደግፍም። ብትደግፍ ስፒሮስ ካንተ ጋር ሳይሆን ከቢያድግልኝ ሳይሆን ይኸው እኔ ወንድሟ ነኝ፣ ከኔ ጋር ታወራለች። መገላለጥ እንደማትደግፍ እርግጠኛ ነኝ፣ ግን ይኸው እየጠየኩ
እኛ እኮ በነገራችን ላይ እንድታስተካከል እኮ ነው። መማማር ማለት እኮ ማስተካከል ነው። እንድታስተካከል ነው። ቅድምም የሆነ ነገር ብላ መሀል ላይ አስተካከለች።
ቢያድግልኝ ፍቀድላት ታውራ። እሺ መገላለጥ የምትደግፍ ከሆነ ታውራ፣ ፍቀድላት።
አንዴ አንዴ እኔም የሰማሁ ስላልመሰለኝ ነው።
ሄሎ አውሪ እስኪ አንቺ የምትደግፊውን አለባበስ።
አንዴ ሄለን ትቀጥል። ቆይ አንዴ።
ሙለታ ሙለታ ሲስ ሲስ
አለ ናቱም
ልናገር ያልኩትን እኔ ልናገርና ትቀጥላላችሁ። ይኸውላችሁ
እችን ብቻ ልበልና እችን ነገር ብቻ ልበልና ሁላችንም እንትን እንድንል ስናወራ ኦርቶዶክስ ለእኛ ምን ያስባል፣ እኛም ፕሮቴስታንት ምን ያስባል ሳይሆን ትክክል ያልሆነውን ነገር ሁለታችንም ተቃውመን አጭር መልበስ እንዲህ መልበስ ትክክል አይደለም ብለን መዝጋት እንችላለን እኮ። ለማጽደቅ ትክክል ያልሆነው ነገር በእኛም በእናንተም ትክክል ያልሆነው ነገር ለማጽደቅ አንሞክር። ሰው አይሰናከልም እንደፈለጉ ይልበሱ ይምጡ አላለችም። ግን እንደዚህም ቢመጡ ሰው አይሰናከልም። ስለዚህ ሰው ካልተሰናከለ ቢመጡ ችግር የለም ነው። ለምን እንደዛ እንላለን? አይ ትክክል አይደለም ብለን መዝጋት እንችላለን። ለምንድን ነው 24 ሰዓት ቁጭ የምንለው በዚህ ርዕስ ላይ? ሁላችንም እኮ እንቃወማለን ይሄን ነገር አይደል? ሙለታ ይቃወማል፣ እኔም እቃወማለሁ። ሙለታ ደግሞ እኛ ጋር የሚሆነውን ነገር ይቃወማል። በቃ ስታመልኩ ብቻ ነው የምትሸፋፈኑት። ከዛ አዎ እኛም እንቃወማለን ከሙለታ ጋር እና ለማጽደቅ ለምን እንሞክራለን ነው የኔ እንትን። ይቅርታ።
ሲሲዬ እኔ እንኳን የገባሁት
እኔ ያልኩትን ልቀጥል ነው። እኔ ባላልኩት እየከሰሳችሁ ነው ወገኖች።
አንዴ አንዴ mute አድርጊውና ሄልዬ ናቱ እንኳን ደህና መጣ።
አለው። እግዚአብሔር ይመስገን። ልወያይ አይደለም፣ ሁላችሁንም ሰላም ብያለሁ። ከስር ግሬስ የምትባል እባክህ እንደው የጥላቻ አታስመስለው። ምንም ሳላወራ ቀድመ ስድብ ቀደመ። Anyways እንዴት ናችሁ? ሄሉ፣ ሙለታ፣ ስፒ ሁላችሁም ቢያድግልኝ ሰላም ብያለሁ። እና በአንድ ሀሳብ ላይ ግዴታ መጣላት አለብን የሚል ሀሳብ የለኝም ሲሲዬ፣ በአንድ ሀሳብ ማለት ነው። መስማማት ካለ መስማማት፣ ከሌለ ያንን ሀሳብ መልካም። ሄሉ እኔ ስትይ የሰማሁት ነገር አለ። አሁን እንዲህ ብለሽ እንዲህ ብለሽ ቀለል ያለ clear እንድታረጊውና ከዛ ደግሞ እንድትቀጥይ ከወንድሞች ጋር፣ አንድ ሰው ክርስቲያናዊ ያልሆነ አለባበስ ለብሶ ቢሄድ ሰዎች ሊሰናከሉ ይችላሉ አይችሉም የሚለውን ነገር አጽንኦት ሰጥተሽ ተናገሪ። Okay፣ ክርስቲያናዊ ያልሆነ አለባበስ ቢለብስ እዛ ጉባኤ ውስጥ ያለ ሰው ሊሰናከል ይችላል አይችልም የሚለውን ነገር በደንብ ተናገሪ። Okay፣ አሁን ከንግግርሽም ትንሽ ያለመግባባቶች ነገር የተፈጠረው ለዛ ስለሚመስለኝ ነው። አሁን ቀጥታ directly እንደዚህ አይነት እርቃን መልበስ ትደግፊያለሽ ብትባይ obviously አልደግፍም ልትይ እንደምትችይ ነው። መቼም እደግፋለሁ እንደማትይ ነው። ግን እንደዛ በመልበስሽ ጉባኤ ውስጥ ያለ ሰው እንደ አጋጣሚ መቼም አይን የመረጥኩትን ብቻ ነው የማየው የሚል ነገር አይደለም። ድንገት ሊያይ ይችላል፣ ሊሰናከል ይችላል ሰው። ስለዚህ ያ ሰው ሊሰናከል ይችላል። ለአምልኮ ራሱ የመጣ ሰው ስጋን የለበሰ ሰው ነው፣ ሊሰናከል ይችላል የሚል አመለካከት አለሽ ወይስ የለሽም የሚለውን ነገር ከወንድሞች ጋር በደንብ ደግሞ እንትን ብለሽ ቀጥይ ለማለት ነው። ቀጥሉ።
ልናገር።
አዎ ሄሉ፣ አሁን በስነ ስርዓት ትክክለኛ አቋምሽን ከቅድሙም ያለቀቀ ትክክለኛ ያለሽን አቋም articulate አድርገሽ እኔ ማስበው ማምነው ይህንን የሚለውን አለባበስ ክርስቲያናዊ አለባበስ እንደዚህ መሆን አለበት የምትይውን ነገር በስነ ስርዓት ሁላችንም መረዳት በሚገባ መልኩ እንትን አድርጌ ይሄ ለማንም ሰው አሁን ዋና ይሄ dogmatic የሆነ ነገር አይደለም። ጥሩ አለባበስ ማንም ኢትዮጵያ የሚፈልገው ነገር ስለሆነ ይሄ በመማማር መንፈስ አውሩት። ሄልዬ ቀጥይ አሁን።
እሺ ተባረኩልኝ፣ አዳምጡኝ። እኔን አሁን በደንብ ስሙ። እኔ ሲጀመር ቀሚስ ነው ቀሚስ ከሚለብሱት ነኝ። እንደገና ሜካፕ ምናምንም ይሄ ተጨማሪ የሆኑ ነገሮችም ከሚጠቀሙ ሰዎች አይደለሁም። እያልኩኝ ያለሁት ግን ምንድነው፣ መጀመሪያ ላይ ከመነሻው የተነሳንበት point አዳምጣችሁ ከሆነ፣ ከዚህ በፊት የገቡ ወንድሞች እየተናገሩበት የነበረውን አዳምጣችኋቸው ከሆነ ምንድን ነው እያሉት ያሉት? ቤተክርስቲያን አዳራሽ ውስጥ ያሉ፣ ፕሮቴስታንት አዳራሽ ውስጥ፣ የአምልኮ አዳራሽ ውስጥ ያሉ ሴቶች ቂጣቸውንና ጡታቸውን ተገላልጠው ወንዶችን ለማሰናከል ነው የሚሄዱት። ወንዶችን ለማሰናከል ነው የሚሄዱት። ወንዶችም አለባበሳቸውን አስተካክለው ሴቶችን ለማሰናከል ነው የሚሄዱት። ሲሄዱ ደግሞ ፊት ለፊት ነው የሚቀመጡት ከሚለው ነገር ሲነሱ፣ አይ ለዛ አይደለም አላማው፣ ለዛ ነው የምትሉ ከሆነ ማስረጃ አምጡ አልኩኝ። መጀመሪያ ይሄ ነው፣ ማስረጃ ስጡን። ለዛ purpose ፊት ለፊት መቀመጣቸውን ጥሩ ልብስ የለበሱ ሴቶችና ወንዶች ማስረጃ ስጡን ነው የመጀመሪያ የተነሳሁበት። ሲቀጥል ያንቺ አቋም ግን ምንድን ነው ካላችሁኝ፣ ሴት ልጅ በሚገባ ትልበስ የሚለው የመጽሐፍ ቅዱሱ ሀሳብ የቤተ ክርስቲያንም ነው የኔም ነው። እኔ ከዛ ውጭ ከሆንኩኝ አማኝ ልሆን ወይም ደግሞ መጽሐፍ ቅዱስን አምናለሁ ብዬ ልናገር አልችልም። በሚገባ ትልበስ፣ በሚገባ ትልበስ፣ በሚገባ ሰውነቷን ትሸፋፈን። ይሄ ለሴት ልጅ ክብር ነው። እኔ ይሄ በዚህ አምናለሁ። ግን እያልኩኝ ያለሁት ምንድን ነው? ለዛ purpose ነው ፊት ለፊት ላይ የሚቀመጡ ሴቶች እንደዛ ለማድረግ ነው ሲባል ለዛ መሆኑን አንደኛ ማስረጃ ፈልጋለሁ። ሁለተኛ ደግሞ
የተሰማሽ አይደለም እኮ።
Mute ራሷ mute አድርጓለች። Mute ራሷ መሰለኝ ያደረገችው። ሄሉ እየተሰማሽ ነው?
እኔ ግን እኮ 30 ሰከንድ ነው የተጠቀምኩኝ። 3 ደቂቃ ተባልኩኝ፣ 30 ሰከንድ ተጠቀምኩ። ፌሮ
እሺ ቀጥል፣ ቢያርግልኝ ቀጥል። እሺ ቀጥል።
እሺ አመሰግናለሁ። እንግዲህ ሄለን ካስተካከለች እሰየው። እኔ ምንም እንትን ተቃውሞ የለኝም ካስተካከለች። ግን ወንድሜ ታዲዮስ ቅድም ጥቅስ የጠቀሰውና ሙለታ ካለ አውዱ ነው የጠቀስክ የጴጥሮስን መልእክት ያለው እሷ ከአነሳችው ሀሳብ ተነስቶ እንደሆነ ይታወቅልኝ ነው። አንዴ በቃ።
አይ ልጨርስ ቢያድግልኝ።
መሀል ላይ እኮ
ሰማችሁ ስለነበረ ያ ስራ ላይ ስራ ቦታ ስለሆንኩኝ ተጣች።
እሺ አንዴ ቶሎ ጨርሽና
እሺ ልጨርስ። ስለዚህ እያልኩኝ
ጠቅልሎ ትጨርሰዋለን። እሺ።
እሺ፣ እያልኩኝ ያለሁት ይሄንን ሀሳብ ካመጡ ወንድሞች አንጻር ወንዶቹም ለማሰናከል አዳራሽ እንደማይሄዱ፣ ሴቶቹም ደግሞ ወንዶችን ለማሰናከል አዳራሽ እንደማይሄዱ፣ ሴቶችና ወንዶች ፕሮቴስታንቶች ቤተክርስቲያን ሲሄዱ አላማቸው እግዚአብሔርን አምልኮ ለመምጣት እንጂ አንዱ አንዱን ለማሰናከል፣ አንዱ ለአንዱ ለሌላ purpose፣ ለሌላ ጉዳይ እንዳልሆነና ይሄ ውሸት በፍጹም ስም ለማጥፋት የሆነ ነገር እንደሆነ ነው እየተናገርኩ ያለሁት። ሌላው በሚገባ ትልበስ ሴት ልጅ በሚለው እስማማለሁ። ግን የሚሄደው ሰው ቤተክርስቲያን ሲሄድ የሚሄደው አማኝ የሆነ ወንድም ቤተክርስቲያን ሲሄድ እግዚአብሔርን ለማምለክ ነው እንጂ የሚሄደው እንትና ምን ለብሳለች ብሎ እኔን ሊያየኝ አይደለም የሚመጣው። እኔን ሊያየኝ ካልመጣ ደግሞ አላማው ሌላ ከሆነ ያንን አላማ አሳክቶ ወደ ቤቱ ይሄዳል እንጂ እኔን ለማሰናከል እስካልመጣ ድረስ አይሰናከልም ነው እያልኩ ያለሁት። ይሄንን ደግሞ ስላችሁ ቤተ ክርስቲያን ላይ እና ውጭ ላይ ያለ ሰው፣ ውጭም ያለው ወንድ ነው፣ ቤተ ክርስቲያንም አጠገብ ያለው ወንድ ነው። ቤተ ክርስቲያን ላይ አይሳሳትም፣ ውጭ ላይ ይሳሳታል። ውጭ ላይ አይሳሳትም፣ ቤተ ክርስቲያን ላይ አይሳሳትም ብዬ አለባበሴ ቤተ ክርስቲያንና ውጭ ላይ የምለያየው ጉዳይ አይደለም። ምክንያቱስ ክርስትና ህይወት ነው። ቤትም የምኖረው ነው፣ ውጭም የምኖረው ህይወት ነው። ቤት ውስጥ የማደርገውን ነገር ውጭ አደርጋለሁ፣ ውጭ የማደርገውን ነገር ደግሞ ቤተ ክርስቲያን ላይ። ህይወቴ አንድ አይነት ነው መሆን ያለበት። ምክንያቱስ ቤተ ክርስቲያን ያለው ወንድሜ ነው አይሰናከልም ብዬ ቤተ ክርስቲያን ላይ ነጠላ ለብሼ ውጭ ላይ ያለው ወንድሜ ደግሞ የራሱ ጉዳይ ብዬ ቁምጣ ምለብስ ከሆነ ይሄንን ቅድስና አይደለም መጽሐፍ ቅዱስ ቅድስና ያለ እየነገረን ያለው። ቅድስናንና ባህልን እንለይ ነው እያልኩ ያለሁት። ገብቷችሁ ከሆነ።
አሁን ቢያርግልኝ ቀጥል። 5 ደቂቃ ይኸው ከ25 ነው። አንተ ጨርስና።
እሺ አመሰግናለሁ። በነገራችን ላይ ለን ጥርት ያለ ነገር አልተናገርሽም። አሁንም ለምን ቢባል ቀደምም ያልሽውን ነው የደገምሽው። ለምን ማለት በነገራችን ላይ የክርስቲያን ህይወት consistency ውን የጠበቀ መሆን አለበት፣ በቤትም በአምልኮ ስፍራ throughout his life ማለት ነው። በህይወቱ ውስጥ ሁሌም ተመሳሳይ መሆን አለበት የሚለው የክርስቲያን አቋም ነው። ማለት በአምልኮ ስፍራ ክርስቲያናዊ ስነ ምግባር ያዝ፣ ደግሞ ዓለም social life ውስጥ ሲገባ ደግሞ ሌላ ነገር ይምሰል የሚል ትምህርት የለም። ይሄን እስማማለሁ ከአንቺ ጋር። ግን አሁንም እንድታስተካኪ የምፈልገው እንደው እንደ ለመማማር እስከሆነ ድረስ እንድታስተካኪ የምፈልገው ለአምልኮ ስፍራ የሚመጣው ወንድ ሊሰናከል ስለማይችል፣ ሊሰናከል ስላልመጣ ነው አሁን አቋምሽ። ሊሰናከል ስለማይመጣ፣ እቅድ አድርጎ ስለማይመጣ እኔ የፈለኩትን አይነት አለባበስ ቢለብስ ወይም ደግሞ ሌሎች እህቶች የፈለጉትን አይነት አለባበስ ቢለብሱ ሊሰናከል አይችልም። ለምን የሚመጣውም ሊሰናከል አይደለም የሚል አቋም ይመስላል። ይሄን ብታስተካኪ እንደግሌ ደስ ይለኛል። እና በቃ ይሄን በአንቺ ይሄን ሀሳብ ልስጥና ልለፍ። ለምን ለክርክር ስላልሆነ ማለት ነው። እሺ፣ እና ግን ሙለታ ወጣብኝ እንጂ ሙለታ ነበረ በደንብ በእሱ ባነሳው ሀሳብ ላይ ነበር መናገር መፈለግ። 5 ደቂቃ ተሰጥቶት ባወራ ሰዓት ሙለታ ብዙ ነገር ነው የታዘብኩት። የመጀመሪያ የታዘብኩት ለኦርቶዶክስ ያለውን ጥላቻ፣ ሙለታ ኦርቶዶክሳውያንን እጅግ እንደሚጠላ ነው የተረዳሁት። እኔ ወጣ ምን ላድርግ፣ እንደው ቢኖር ጥሩ ነበር እግዚአብሔር በሚያውቀው። ግን እጅግ በጣም ለምን ቢባል የሚጋጭ ሀሳብ ነው። ኦርቶዶክሳውያንን አይመለከትም እነርሱ ሱሪ ይለብሳሉና ብሎ መልሶ ደግሞ በአምልኮ ስፍራ እኮ ነው እዛ ቦታ ላይ ጳውሎስ ያን ጥቅስ የጠቀሰው በአምልኮ ስፍራ ላይ እንጂ በቤትና በተለያየ ቦታ አይደለም አለ። ይሄ አሁን ለኦርቶዶክስ ያለውን ጥላቻ ነው እንጂ እኛ እያወራን ያለው በአምልኮ ስፍራ ሴቶች መልበስ ያለባቸው ክርስቲያናዊ የሆነ አለባበስ ነው። ለምን ከጎን ያለውን ወንድሟንም እህቷንም ማሰናከል የለባትም። Attention እንኳን መስረቅ የለባትም። ስለዚህ በጣም የሚያሳዝን ጥላቻ ነው ሙለታ ላይ ያለው። ጭራሽ እኮ ምን አለ? ሴቶች አይጸልዩም በኦርቶዶክስ ቤተክርስቲያን እና አንተ ጸልየላቸው ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች እስካሁን የኖሩት እንዴ? ሴቶች አይጸልዩም። ኧረ ምን አይነት የጥላቻው መጠን! ሴቶች አይጸልዩም በኢትዮጵያ ኦርቶዶክስ ቤተክርስቲያን ብሎ እጅግ በጣም hasty generalization የሚባል ነገር ሰርቶ ነው የወጣውና ይሄ ማለት አጠቃላይ ከሆነ እንትን ተነስቶ እንዳጠቅ ሴቶች አይጸልዩም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሚጸልየው ካህን ዲያቆን ነው። እንግዲህ ወንዶችም እኮ አይጸልዩም በሱ ንግግር። ካህንና ዲያቆን ብቻ የሚጸልዩ እኮ ወንዶችም አይጸልዩም እኮ፣ ሴቶች ብቻ አይደሉም። ግን እሱ በቃ ከጥላቻው ብዛት የተነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች አይጸልዩም፣ ለዚህ አይመለከተውም አይመለከታቸውም ይሄን ጥቅስ እያለ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች ይጸልያሉ፣ ያነባሉ፣ ያለቅሳሉ። ጸሎታቸውም ይኸውልህ ጸሎታቸውም ነው እስካሁን ያቆያቸው እንጂ የሙለታ ጸሎት አይደለም። የኦርቶዶክሳውያን ሴቶች ያቆማቸው እስካሁን እንትን ያሉት ጸሎታቸው ነው እንጂ የሙለታ ጸሎት አይደለም። እንዴት ነው አይጸልዩም ማለት? እኔ አልገባ ቢኖር ጥሩ ነው ያልኩት ለዚህ ነበር። እና በጣም የሚገርም ጥላቻ ነው ያየሁበት እግዚአብሔር በሚያውቀው ማለት ነው። እና ግን በአጠቃላይ ምንድነው እኔ ጠቅለል ሳደርገው ሁለታችንም ጋር አንድ ነገር አለ። ሙለታም ሄለንም ያነሳችው ነገር ምንድነው? ማንኛውም ሰው ማንኛውም ክርስቲያን በህይወቱ ራሱ በህይወቱ አጠቃላይ መልካም አለባበስ ቢለብስ ጥሩ ነው። በቃ ጥሩ ነው። ለምን ክርስቲያን ያንን ነው የሚጠበቅበት ያንን ነው። ለክርስቶስ ራሱን ያስገዛ ሰው ስለ አለባበሱ ሊጨነቅ አይገባም። እንዲህ ፋሽን ምናምን እያለ ለወንድሙ መሰናክል ሊሆን አይገባም። ይሄ አንድነታችን። ለዚህ በነገራችን ላይ ይሄ ውይይትም ሊሆን አይገባም። ቀደም ስፒሮስ ያነሳ ነበር። በቃ የሆነ ስህተት ከታየ ኦርቶዶክስ ቤተክርስቲያን ይሄ ስህተት ነው ብሎ አርሞ ማለፍ ሲገባ እኔ ለኦርቶዶክሳውያን ስህተት መልስ ስሰጥ፣ ሙለታ ለፕሮቴስታንት ስህተት መልስ ስሰጥ፣ አሁን ኦርቶዶክሳውያን ጋር ያለው ስህተት ሙለታ ያነሳው ቅድም ምንድነው በሁሉም ቦታ ትልበስ አልተባለም አለ። ልክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች አምልኮ ስፍራ ላይ የሚለብሱትና social life ውስጥ social ውስጥ ሲገቡ የሚለብሱት ተመሳሳይ ላይሆን ይችላል። ተመሳሳይ የሚለብሱ ሰዎች የሉም ማለት አይደለም፣ አሉ፣ ግን ተመሳሳይ ላይሆን ይችላል። ተመሳሳይ ቢሆን ጥሩ ነው። እኔ እስማማለሁ። የትም ቦታ ላይ የኦርቶዶክስ አማኝ ሴት ሁሉም ቦታ ተመሳሳይ አለባበስ ቢለብሱ ደስ ይለኛል። ይሄንን እናርም። ሴቶች አሁን ኦርቶዶክስ ሆነው እዚህ የሚሰሙኝ ካሉ please ሁሉም ቦታ አምልኮ ስፍራ ላይ የምትለብሱ፣ አምልኮ ስፍራ ላይ አሁን ኦርቶዶክስ አትታማም። ስለዚህ ኦርቶዶክሳውያን አምልኮ ስፍራ ላይ የምትለብሱትን ልብስ አለባበስ እባካችሁ social ላይ social ውስጥም ስትገቡ ያን አለባበስ ድገሙት የሚል እኔ አሁን እንደ አንድ ኦርቶዶክሳዊ አማኝ ለኦርቶዶክሳውያን ይሄን ጥሪ አደርጋለሁ። እኔ እንደ ግሌ እና ይሄን ነው።
አንድ ሀሳብ ማንጸባረቅ እችል ይሆን እባክህን?
ወይ ይቅርታ ሙሌ አሁን ስለሌለ
ተረኛ እሱ ከጨረሰ
ምናልባት ይኸውልሽ ሲስዬ
አይ ሙሌ ስለሌለ
ችግር የለውም።
በሙሌ ቦታ ነው ያወራል።
ያነሳው ነገር ምላሽ እንዳትሰጡ ከይቅርታ
እኔ
ሳይሆን ሲሲ የፈለኩት ምንድን ነው መሰለህ፣ አንድ ጊዜ ዜድ፣ አንድ ጊዜ ሙሌ ታች ካለ ምናልባት ታች ከሆነ ያለው
እኔ መልሳለሁ። ኧረ ቢያድግልኝ አውርቷል። አውርቷል አውርቷል አባቴ።
ታዲያ
ላወራ አይደለም። አንድ ጊዜ ይኸውልሽ ዜድ፣ አንድ ጊዜ
በተራ ታወራለህ አባቴ፣ በተራ ታወራለህ።
ችግር የለውም። አንድ ጊዜ ነው። ይኸውልሽ አንድ ጊዜ
በደቂቃ እኮ ነው እያወራን ያለነው። ስለዚህ በደቂቃ ታወራለህ።
እንደው ዝም ብለን ስርዓት ላይ ብቻ
አይ share አደርግለታለሁ። ታዲዮስ mute አድርገው። ታዲዬ mute አድርገው።
ታዲዬ mute አድርገው አባቴ።
እስኪ ቆይ ምላሴ ላይ አትቁሚ እባክሽ። አንድ ጊዜ ሲሲ፣ አንድ ጊዜ ብቻ ሀሳቤ ልናገርና ከዛ በኋላ እኮ
አይ ቢያድግልኝ አውርቷል። ከኔ በኋላ ታወራለህ።
አሁን እኮ ምን አለ መሰለህ፣ አሁን ለቢያድግልኝ እድል ሰጠነው። ቀጣይ ደግሞ
እሺ።
አዎ ለዛ ነው ለዛ ነው።
እሺ thank you።
መልካም ሲሲዬ። እሺ እኔ 1 ደቂቃ እጠቀምና 2 ደቂቃውን ለዓለም እየሰጣታለሁ።
እሺ።
ተመሳሳይ ስለሆነን ማለት ነው።
እሺ ከ30 ነው ቀጥይ። ከ31 ነው ቀጥይ። እሺ።
እሺ ቢያድግልኝ ወንድሜ ሰላም ላንተ ይሁን። በድጋሚ ስላላየውክ ነው ቅድም ወንድሜ ስፕሮስም ሰላም ያላልኳችሁ፣ የክርስቶስ ሰላም ይብዛላችሁ። በአጭር ቋንቋ ለመናገር የፈለግኩት ወንድሜ ቢያድግልኝ ሙለታ በጣም ለኦርቶዶክስ ያለውን ጥላቻ አይቼበታለሁ ብለሃል። By the way ኦርቶዶክሳውያን ለፕሮቴስታንት አማኝ ጥላቻ የላቸውም። ይሄንን ነገር በደንብ አታውቀውም ብዬ አላስብም።
አሁን በተወራው እኮ ነው። አሁን በተወራው
ነው። አሁንም በተወራው ነው ወንድሜ።
No, ጥያቄና መልስ አታርጉት። Back and forth አታርጉት።
ጥያቄና መልስ አይደለም። ጥያቄና መልስ አይደለም አለው ነው።
ብቻ አንቺ present አድርጊ። It's okay። እሺ።
እሺ እሱን ነው እያልኩኝ ያለው ጥላቻ አለው። ሁለተኛ በጣም መሰረታዊ ነገር ቢያድግልኝ ከተናገረው ልናገር የፈለግኩት በኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ልጅ አትጸልይም ወይ፣ በእናንተ ጸሎት ነው ወይ፣ ማነው ሙለታን ተጸልየ ነው ወይ ብለዋል። By the way ሙለታ ሊያስረዳ የሞከረው አሁን ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች ይጸልያሉ አይጸልዩም አይደለም፣ ግን አገልግሎት ላይ አይጸልዩም። መድረክ ተሰጥቷቸው አይጸልዩም፣ ይዘምራሉ እንጂ። ሴት ልጅ በኦርቶዶክስ ተዋሕዶ ቤተክርስቲያን የምታገለግለው በዝማሬ ብቻ ነው። እኔ እስከወጣሁበት ጊዜ ድረስ። አሁን ተቀይሮ ከሆነ ሊሆን ይችላል ይሄ ነገር። ይችን ነጥብ ያዙልኝ። እኔ እስከወጣሁበት ጊዜ ድረስ ተጸልዮ አያውቅም። ሴት ልጅ አትጸልይም። ልንጸልይ አይደለም መጽሐፍ ቅዱስ አናነብም። መጽሐፍ ቅዱስም አናነብም። ለምን? እነሱ ባለ ማን ነው ቄስ ይዛችሁ ነው የሚባለው።
ሴት ልጅ አትቀድስም። የሚቀድሰው ማን ነው? ወንድ ልጅ ነው። ስለዚህ ሴት ልጅ አትጸልይም ብሎ ሙለታ በማስረጃ ይሄኛው ክፍል ለኦርቶዶክስ ቤተክርስቲያን አይሰራም ብሎ የተናገረው እውነት ነው። ከዛስ ውጪ ነቢያት የሚባለውን የነቢያትን አገልግሎት፣ ሐዋርያ የሚባለውን አገልግሎት ምናምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለማትቀበል አንደኛ ቆሮንቶስ ደግሞ አውዱ የሚናገረው ለዛኛው ማለት ሴት ልጅ ነብይ ተደርጎ ስለሆነ ያለው እሱን መሰረት አድርጎ ነው ወንድሜ ሙሌ ሊናገር የፈለገው ማለት ነው። So በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች በግላቸው ይጸልያሉ። አዎ፣ በአገልግሎት ግን አይጸልዩም። እህቴ ዓለም ትቀጥል።
እሺ፣ 1 ደቂቃ ከ30 ሰከንድ አለም፣ 1 ደቂቃ ከ30 ሰከንድ ቀጥይ።
እኔም ብዙ ንግግር አልናገርም። በነገራችን ላይ ቢያድግልኝ ስትናገር አንዳንድ ነገሮችን እየታዘብኩኝ ነበርና በሚገርም ሁኔታ ማለት እንደዚህ ኦርቶዶክስን ጫን ብለን ስናወራ ለኦርቶዶክስ ጥላቻ ያለን ምናምን ነገር መስሏችሁ ልታስቡ ትችላላችሁ። ነው ግን እንደዛ አይደለም። ሙለታ ጋርም ያለው ነገር አንድ ነገር ነው። ኦርቶዶክስ ቤተክርስቲያን ላይ ያለው አመለካከት ያደገበት ነው፣ ሁላችንም ያደግንበት ስለሆነ ስለዛች ቤተክርስቲያን ማለት ክፋቷንም እንቅፋቷንም አንፈልግም በመጀመሪያ ደረጃ። ሁለተኛ ደረጃ ላይ ደግሞ የተናገረው ነገር እውነት ነው። ምክንያቱም በኦርቶዶክስ ቤተክርስቲያን ነብይ የሚባል ነገር የለም። የነብይ ማለት አለ የለም የሚለውን ራሱ ቤተክርስቲያኗ እንደማትቀበል እርግጥ ነው። ስለዚህ እዛ ጋር ተሸፋፍና ትጸልይ፣ ትንቢት ስትናገር ተሸፋፈን የሚለውን ሀሳብ ራሱ ቤተክርስቲያኗ ስለማትቀበለው እዛ ጋር ያገባት ማለት ይሄ ክፍል ለኦርቶዶክስ ቤተክርስቲያን ማለት ተገቢ ነው ወይም ደግሞ እንዲቀበሉት ግዴታ ማለት መጥቀስ ራሱ አለባቸው ብዬ አላስበውም። በአለባበስ ደረጃ ቅድምም እኔ ምልከታዬን ሰጥቻለሁ። ሴት ልጅ እንደሚገባ ራሷን ልሸልም ይገባል የሚል ምልከታን ሰጥቻለሁ። ምንም አይነት ከመጽሐፍ ቅዱሱ ላይ የምጨምረው የምቀንሰውም ነገር የለም። እንደሚገባ መልበስ አለባት የሚል ምልከታ ነው ያለኝ። ግን እባካችሁን አንዳንድ ነገሮችን ስትናገሩ የሆነ ከጥላቻ ጋር አታገናኙት። በምንም አይነት የትኛውም ወንጌላውያን አማኝ በክርስቶስ የሚያምን ሰው ለየትኛውም ሰው ለየትኛውም ቤተክርስቲያን ጥላቻ የለውም። ግን እርስ በርስ ውስጥ ላይ ያሉትን ክፍተቶች ግን አንድ ላይ በማስተካከል እንምላቸው፣ እነዛ ነገሮች እንዴት ይፈታሉ የሚለውን ምልከታ ነው ልናስቀምጥ የምንችለው የሚል መልእክት ነው ያለው እና ያው ደቂቃ ካለ ለሄሉ ስጣት፣ ከሌለ ጨርሻ። አመሰግናለሁ። ተባረኩልኝ።
ደቂቃ የለም። ታዲዮስ፣ አይ ቢያርግልኝ አንተ አይደለም ታዲዮስ።
Thank you። ሙለታ ቢኖር ፈልጌ የነበረው ምንድን ነው፣ በሙለታ አስተምህሮ ሰው አንድ ጊዜ ከዳነ
ታዲ አንድ ጣልቃ ልግባ።
ቆየኝ አንድ ጊዜ ነው ልል የፈለኩት መሰለህ።
ሙለታ የለም፣ ሙለታ የለም፣
ሙለታ የለም። ካለ ግን አሁን ልል የፈለኩት መሰለህ ሲሴ ካለ ግን ይግባና ድነት ይታጣል ወይስ አይታጣም በሚል ከኔ ጋር debate ያድርግ አሁን።
ከታችም ስለሌለ እሱን
ምክንያቱም ስለ ራስ መሸፋፈን አይደለም፣ ስለ ራስ መሸፋፈንና መጸለይ አይደለም። ሰው ቢዘሙት በስጋው ይቀጣል እንጂ የዘላለም ሕይወትን አያጣም ብሎ የሚያስተምር ሰው ስለሆነ ከኔ ጋር ካለ share አድርገውና ድነት ይታጣል ወይስ አይታጣም በሚል ከኔ ጋር debate እናድርግ ነው። ካለ
በጣም ጥሩ ታዲያ
Topic ያስቀይራል። ሲሲዬ በጣም ይቅርታ። ሙለታ በሌለበት ለምን ሀሳቡን ያነሷል?
ሙለታን ይተወውና
ብዙ ሰዓት እኮ ቁጭ ብዬ ነበር። እድል
ታዲዮስ ሙለታን ተወውና ሙለታ አለ አውዱ ነው ብሎ የጠቀሰውን ሁለተኛ ጴጥሮስን እስቲ ብዙዎቹ ድነት አይታጣም በሚለው እሺ።
አንድ mute አድርጉትና እሺ፣ አንደኛ የውይይት ጥሪ በውስጥም ምናልባት እሱ ፈቃደኛ ከሆነ ታዲዮስ የሚባል አንድ ኦርቶዶክስ ወንድማችን እንደዚህ አይነት የውይይት ጥሪ አቅርቦልሃል። ለመወያየት ፈቃደኛ ከሆንክ ብዬ አንደኛ በውስጥ መስመር ልልክለት ትችላለህ። ሁለተኛ ያው እዚህ የሰሙ ሰዎች ደግሞ ሊነግሩት ይችላሉ፣ ወይ ደውዬም ልነግረው እችላለሁ። Anything ማድረግ እችላለሁ። እሱን እንደ አንድ assignment ወስደዋለሁ። ሁለተኛ ግን አሁን እየተነሳ ባለው ነገር ክርስቲያናዊ አለባበስ ምናልባት ቅድም ጴጥሮስም ሲለው የነበረው ነገር አለ። የጴጥሮስ ስነ አፈታቱ ትክክል አልተፈታም፣ መፈታት ያለበት በዚህ መንገድ ነው ለሚል ሰው 3 ደቂቃ ብቻ ሰጥና ከዛ ሄለን 3 ደቂቃ ትናገራለች። ከዛ መምህር ድል በድል አሉ፣ እንኳን ደህና መጡ። እሳቸው ማጠቃለያ ይሰጡና እዘጋለሁ። እሺ ቀጥሉ። ወይ ቢያርግልኝ ወይ ስፒሮስ።
ከሁለት አንዳችሁ።
አይ እኔ አልቀጥልም። አንድ ብቻ አሁንም ሲናገር ቢያድግልኝ እችን ጨምር እንድትናገር ብዙ አላወራ። አሁንም ሲናገሩ የነበረው በምንድን ነው? በጴንጤ አስተሳሰብ ወይም ትምህርት ነው። ነቢያት አሉ በአዲስ ኪዳን ብለው በፕሮቴስታንት አይደለም፣ በመጽሐፍ ቅዱስም አይደለም። በነገራችን ላይ ትንቢት መናገር ሲባል ምንድን ነው መጽሐፍ ቅዱስ ውስጥ? እዛ ሁለተኛ ጴጥሮስ ከመጀመሪያው ስናነብ ሐሰተኛ ነቢያት አሉና ሐሰተኛ ነቢያት ማለት ትንቢት የሚናገሩትን አይደለም፣ አስተማሪዎች ማለት ነው። በአዲስ ኪዳን ብዙ ጊዜ ነብይ ሲባል አስተማሪ ማለት ነው እንጂ የወደፊት የሚሆነውን ነገር የሚናገር አይደለም። በአዲስ ኪዳን ነብይ አለ የለም የሚለው ሌላ ርዕስ ነው። ስለዚህ በኢትዮጵያ ኦርቶዶክስ ነቢያት የሉም የሚለው እስከ በፕሮቴስታንትም የለም አይደለም በኦርቶዶክስ። እና የራሳችንን አስተሳሰብ ይዘን መጽሐፍ ቅዱስ ላይ አንምጣ።
በጣም ጥሩ ስፒሮስዬ። አሁን ጴጥሮስን ትክክለኛ አፈታት እንዲህ ነው የሚለውን ቢያርግልኝ 3 ደቂቃን አስቀምጥ ወይ ኤልዬ፣ ቆይ አንዴ እመልስሻለሁ ወይ ትዛው አንዴ ጠብቂ። ቢያርግልኝ እሱን እንትናል። ከዛ ሄሉ አለች። ከዛ እያልን እንቀጥላለን። እሺ ቢያርግልኝ።
እሺ አመሰግናለሁ። በነገራችን ላይ ጴጥሮስን የጠቀሰው ወንድማችን ታዲዮስ ነው። የጠቀሰበትን ምክንያት ከሄለን ንግግር ጋር እጅግ የሚጋጭ ሀሳብ ስለነበር ነው። ትምጣና እሷ ከሄለን ጋር አያይዘን ታዲዮስ ይናገራል። ግን አሁን አለምና ዜድ ጂሰስ
ከታች ስላለች ችግር የለም ትሰማለች። መግባት ባለባት ሰዓት አስገባለሁ። እሺ ቀጥ ይኸው መግባት ትችላለች። አሁን
እና ዜድ ጂሰስ እና ዓለም በክርስቶስ የሰጡት ሀሳብ አለ፣ ለሙለታ የመለሱለት መልስ አለና እሱ በጣም ቅር ስላለኝ እኔ እሱ ልጀምርና ከሱ ተነስቼ ልናገር። ምክንያቱም ሙለታ ወንድማችን፣ በነገራችን ላይ ሙለታ እንወደዋለን፣ ግዴታችን ስለሆነ ሰው መውደድ ግዴታችን ነው። እኔ ግዴታዬ ነው እና ሰው መውደድ ግዴታችን ስለሆነ ሙለታን የምንጠላ ሰዎች አይደለም። ነገር ግን ከሙለታ ንግግር ያየሁት ጭፍን ያለ ለኦርቶዶክስ ያለውን ጥላቻ ነው ብዬ።